በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናታችን ድንግል ወላዲት አምላክ፣ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ ሁሉ ክብር ምስጋና ይድረሳቸው። በእውነት እንደምን ቆይታችኋል? ዛሬ ነሐሴ 1 ላይ ነው የምንገኘው። በነሐሴ 1 ዋዜማ ነው record የተደረገ። ይሄ እንኳን ለጾመ ፍልሰታ አደረሳችሁ ለማለት እንዲሁም ደግሞ አንድ ታላቅ ሰማዕት በዚህች ዕለት ታስቦ ይውላልና እሱንም ታሪክ አንስተን ከዕለቱ በረከት ለመካፈል ብቅ ብያለሁ። እንግዲህ ሐምሌን መጨረሻው አካባቢ ላይ እመጣለሁ ብዬ ነበር፣ አልተመቸኝም። አንድ ወደ ህትመት እየገባ ያለ ገድል አለ እና እሱን ዝግጅት እያደረግኩ ነው ያለሁት እና አሁን ደግሞ ትንሽ ጾመ ፍልሰታ ስትመጣ ደግሞ በይበልጥ ቤተ ክርስቲያን ውስጥ የምንሳተፍባቸው አገልግሎቶች ይበዛሉ እና ጊዜውም ስለሚፈልግ ያኔ ያው እንደዚሁ ሌሊት ካልሆነ በቀር ጊዜ ያጥራል ባጭሩ በዚህ 16 ቀን ውስጥና ከዛ አንጻር እንደ ቶሎ ጨርሼ ወደ ህትመት ዛሬ ወይ ነገ አስገብቼ እንግዲህ ነሐሴ ሲገባ ይጀምራል ማለት ነው። ለዛም ነው መምጣት ያልቻልኩት። ሐምሌ መጨረሻ አካባቢ ላይ በ26፣ በ27፣ በ28 መምጣት ነበረብኝ። 29ም 30ም እንደዚሁ ሐምሌና ጥር ላይ በጣም ብዙ ቅዱሳን በዓመታዊ በዓል ታስበው ይውላሉ። ወራቱ በአጠቃላይ በተለይ ወርሃ ሐምሌ በጣም ብዙ ታላላቅ ቅዱሳን ይታሰቡበታል። እና ስለዚህ ወደ ዛሬው ልሂድና ዛሬ ነሐሴ 1 ለዓለም ሁሉ ድነት የተደረገባትን የብርሃን እናት እመቤታችን ድንግል ወላዲት አምላክን የወለደቻት ቅድስት ሐና መታሰቢያ በዓሏ መሆኑን ስንክሳሩ ያወሳታል። እመቤታችንም ያው የልደቷ መታሰቢያ ነው ዛሬ ወርሃዊ በዓሏ። ጌታችንን የገነዙት የከበሩ ቅዱሳን ዮሴፍና ኒቆዲሞስ እንዲሁ ዛሬ በዓመታዊ መታሰቢያ በዓላቸው ታስበው ይውላሉ። ነቢይት ሐናም እንዲሁ ዛሬ መታሰቢያ በዓሏ ነው። ንግስት ሶፊያና ልጆቿም እንዲሁ መታሰቢያቸው መሆኑን ስንክሳሩ ያወሳቸዋል። ሌላኛ አንድ ኢትዮጵያዊት ቅድስት አለች። ቅድስት ዮልያና ትሰኛለች። ይቺ ቅድስት ዮልያና ታሪኳን የምናገኘው እዚህ የሽሬ ላይ ወጣ ብሎ የሚገኘው ትልቅ ገዳም አለ። ቶማስ ዘሃይዳ የሚባሉ ታላቅ ጻድቅ አሉ። የእሳቸው ደቀ መዝሙር ናት ይቺ ቅድስት ዮልያና የምትባል እና እንደ አቡነ ኤዎስጣቴዎስ አጽፏን የተከዜ ባህር ላይ አንጥፋ የተሻገረች እስከ እንግዲህ እስከዚህ ደረጃ ጽድቋ የተገለጠላት ታላቅ ቅድስት ናት ይቺ ቅድስት ዮልያና። አባታችን አባ ቶማስ ዘሃይዳ የተሰኙት ታላቅ ጻድቅ እንግዲህ መጨረሻ ላይ ከብዙ ተጋድሏቸው በኋላ በክፉዎች አረማውያን በሰማዕትነት ነው ያረፉት። የእኚህ ታላቅ አባት ረድእ ናት ይቺ ቅድስት ዮልያና። ዛሬ እረፍቷ ነው። ይቺም ቅድስት ዮልያና እንግዲህ እንዳልኳችሁ ታላቅ እህታቸው ናት የአባ ቶማስ ዘሃይዳ። እርሷም እናታቸው በልጅነታቸው ስታርፍ አቡነ ቶማስንና ሌሎቹንም እህት ወንድሞቿን ተንከባክባ ያሳደገች ታላቅ እናት ናት። እርሷ በኋላ ላይ መንኩሳ እንግዲህ ልጆቹን አሳድጋ በእናታቸው ምትክ ልጆቹን ካሳደገች በኋላ እነሱን አሳድጋ ስትጨርስ መንኩሳ በታላቅ ተጋድሎ ነው የኖረችው። ቀደም ብዬ እንዳልኳችሁ እንግዲህ አጽፏን ባህር ላይ አንጥፋ በዛ ባህርን እስክትሻገር ድረስ ለጽድቅ የበቃች ናት። የተከዜን ባህር የተሻገረችው አጽፏን አንጥፋ ነው እና ቅዱሳን እንግዲህ ቅድስናቸውን የሚገልጡበት መንገድ የተለያየ ነው። እርግጥ እንግዲህ እሷም ሰው በሚያውቀው መንገድ ጽድቋ የተገለጠባት በዚህ አይነት መንገድ ነው ማለት ነው። እቺም ቅድስት ለአቅመ ሔዋን በደረሰች ጊዜ የሀገሩ ሰዎች ማጫ አምጥተው ለአባቷ ሲሰጡት እርሷ ግን አባቴ ሆይ የዚህን ምድራዊ ጋብቻ ፍላጎት የለኝምና በፍጹም ይህንን ማጫ አትቀበል። ማጫ ማለት ምናልባት በውጭ ዓለም ያላችሁ ማታውቁ አንድ የወንድ ቤተሰብ ወይም ራሱ ወንዱ ሚስቲቱን እንትን ሲል እጮኝነት ወይም ደግሞ ምንድን ነው እናንተ እንደምትሉት ታገቢኛለሽ አይነት ጥያቄ በቤተሰብ ሲጠየቅ ወይም እሱ ራሱ ሲጠይቃት እጅ መንሻ ይልካል። ማጫ ይባላል። ያ ልብሱን፣ ጫማውን፣ ጌጣጌጡን ሁሉ አድርጎ ይላካል በባህሉ መሰረት። ያ ነው ማጫ የሚባለው። ስለዚህ እሷ ማጫ ሲልኩላት ያንን ለመቀበል ፈቃደኛ አይደለችም። እኔ የክርስቶስ ሙሽራ እንጂ የዚህ ምድራዊ ሙሽራ መሆን አልሻም ብላ አባቷንም እዳ እንዳይሆንብን ይህንን ማጫ አትቀበል፣ እዳ ይሆንብሃል፣ የሰውን ገንዘብ አትቀበል ብላ ከአባቷ ጋር ትጣላለች። እኔ ከዓለም ፍቅር ይልቅ የእግዚአብሔርን ፍቅር መርጫለሁና አባቴ ይህንን ነገር በፍጹም አትቀበል ትላለች። ከዚህ በኋላ ወጥታ ወደ ሴቶች ገዳም ነው የገባችው። የቆሃይን ገዳም አበምኔት የነበሩት አባ በርናባስ፣ ይሄ ቆሃይን ገዳም የት እንደሆነ ግን ላውቀው አልቻልኩም። ከዚህ በፊትም ጥያቄ ብዙ እንትን ብዬ ነበረ። የቆሃይን ገዳም አበምኔት አባ በርናባስን ጋር ሄዳ በአካል አግኝታ በአካል ትንሽ ልጅ ነሽና የምንኩስናን ድካም ተጋድሎን አትችይውም ልጄ ሆይ ምንኩስና ከባድ ነው ብለው ሲሏት፣ እሷ ግን ጸሎት እየረዳኝ የምታዘኝን ሁሉ እሰራለሁ አባቴ ሆይ ይህንንስ እድሌ ዕጣ ፈንታዬ ነውና አትከልክለኝ ብላ ትለምናቸዋለች አበምኔቱን አባ በርናባስን። እሳቸውም እንዲህ እስከሆነ እሺ እግዚአብሔር ይርዳሽ ያበርታሽ ብለው ባርከው እንግዲህ በረድእነት ወይንም በአመክሮ እዛው እንድትቆይ ያደርጓታል። በገዳሙም እንግዲህ በታላቅ ተጋድሎ ስትኖር አበምኔቱ ተመልክተው ለምንኩስና ራሷን የቆረጠች መሆኗን ሲያውቁ ያመነኩሷታል። ከዚህ በኋላ ለታላላቆቿ እንደ ባሪያ ሆና እየተላላከች አገለገለቻቸው ይላል። ታሪኳን የምታገኙት የገድለ አቡነ ቶማስ ዘሀይዳ ላይ ይገኛል ታሪኳ። በታላቅ ተጋድሎም ስትኖር ስጋዋ እስኪከሳ እንግዲህ ቆዳዋ እስከ አጥንቷ እስኪጣበቅ ድረስ በጣም ትጾም ነበረ። ማቅ ለብሳ በመራብ በመጠማት በመጾም በመጸለይ እየተጋደለች በዛው ገዳም ተወስና ስትኖር እህል የምትቀምሰው ቅዳሜና እሁድ ብቻ እንደነበረ ነው ገድሏ ላይ ተጻፈው። አቡነ ቶማስ አንድ ቀን የእግዚአብሔር አገልጋይ ወደ ሆነች እህታቸው ወደ ቅድስት ዮልያና ዘንድ ሄደው ሰላም ይሏታል። እርሷም የስጋ እህታቸው ብትሆንም አስቀድማ ከእናት አባታቸው ቤት ወጥታ መንና በታላቅ ተጋድሎ ትኖር ስለነበር የአብ የወልድ የመንፈስ ቅዱስ ሰላም ካንተ ጋር ይሁን አባት ሆይ በጸሎት አስበኝ ትላቸዋለች አባ ቶማስን። ከዚህ በኋላ በአንድነት ወደ ተከዜ ይሄዳሉ። የወንዙን ሙላት ከባድ ነበር። የተከዜ ወንዝ ሞልቶ ያገኙታል። ዮልያናም የወንዙ ሙላት ባየች ጊዜ በእጇ አጽፍን ያዘች። አጽፉንም ወርውራ ወንዙ ላይ ከጣለችው በኋላ በእግሯ ሄዳ በአጽፉ ላይ ቆማ ተሻገረች። እንግዲህ አጽፉንም ውሃ አልነካውም። ይህንንም ታላቅ ተአምር ባደረገች ጊዜ በገድል ከእሷ የሚበልጡ ወይም በገድል የጎለመሱ ንዑድ ክቡር የሆኑት አባታችን አባ ቶማስ የስጋ እህታቸውን ተአምራቷን በዚህ መንገድ ስትገልጽ አይተው ተመልክተው ፈጽመው ተደንቀው በትህትና እኔ በኃጢአቴ ወደ ኋላ ተመለስኩ፣ አንቺ ግን ተአምርሽን በዚህ መንገድ ገለጽሽ፣ እባክሽ ይቅር በይኝ ብለው ሲሏት እሷም ትንሽ የዳጉሳ ድርሻህን እንካ ሰውነት እስኪ ከሳ ድረስ ተጋደል ብላ ትነግራቸዋለች። ከዚህ በኋላ አባታችን አባ ቶማስ ወደ ባህር ሄደው በራሳቸው ላይ ድንጋይ ተሸክመው እስከ አንገታቸው ድረስ ባህር ውስጥ ጠልቀው ገብተው 40 ቀንና 40 ሌሊት ጸልየዋል። እሺ ደማቸውን በውሃ ላይ እስኪፈስ ድረስ ነው። በዚህ 40 ቀን ያህል እስከ አንገታቸው ድረስ ባህር ውስጥ ገብተው ድንጋይ በራሳቸው ተሸክመው ነው ሲጸልዩ የነበረው። ስጋቸውም ደርቆ ሰውነታቸው ከስቶ ለሞት እስኪደርሱ ድረስ ለ40 ቀን ያህል በዛ ሲቆዩ ያን ጊዜ የታዘዘ መልአክ መጥቶ ባርኮ እግዚአብሔር ድካምህና ገድልህን ተቀብሎሃልና ከውሃው ውስጥ ውጣ ብሎሃል ብሎ መልአክ ያወጣቸዋል። መልአኩም አባ ቶማስን ካጽናናቸውና ካበረታቸው በኋላ ወደ መጣበት ሲያርግ ዳግመኛ አባታችን ወደ ባህሩ ሄደው ውሃ ሳይነካቸው ባህሩን ተሻገሩ። ሁልጊዜም በውሃ ላይ ይሄዱ ነበር። ከዛ በኋላ ይላል እንግዲህ መጀመሪያ የሆነቻቸው እቺ እህታችን ቅድስት እናታችን ዮልያና ናት ማለት ነው። ቅድስት ዮልያናም በገዳም ሳለች እንግዲህ አባታችን ዳግመኛ ሄደው አንድ ጊዜ አግኝተዋታል። እርሷም ወንድሜ ሆይ ስማኝ ልንገርህ፣ ከጥቂት ቀን በኋላ ከዚህ ዓለም ወደዚያኛው ዓለም ስለሚሄድ በጸሎት አስበኝ ብላ ወንድሟን አባ ቶማስን ትላቸዋለች። አባታችን ቶማስም ልጅ ሆይ ለሰማያዊ ጉዞ አስቀድመሽ ስንቅሽን አዘጋጅተሻል፣ እንግዲህ ለአንቺ ፍጹም ደስታ ይገባሻል። ነገር ግን አንቺ በጸሎትሽ እኔን አስቢኝ ብለው አባ ቶማስ ይሏታል። ከዚህ በኋላ የታዘዘ መልአክ ወደ ቅድስት ዮልያና መጥቶ የእግዚአብሔር ምርጥ የሆንሽ ቅድስት ዮልያና ሆይ እግዚአብሔር ጸሎትን ልመናሽን ተቀብሎሻልና ንዕድ ክብርት ነሽ ብሏት ወደ ሰማይ ያርጋል። ከጥቂት ቀን በኋላ ክብርት ዮልያና ነሐሴ 1 ቀን እንደ ዛሬዋ ባለችው ቀን አርፋ በክብር እዛው ገዳሙ ላይ ተቀብራለች። የእግዚአብሔር መልአክም ዳግመኛ ወደ እርሷ መጥቶ ንዕድ ክብርት ዮልያና ሆይ እግዚአብሔር የሰጠሽን የክብር አክሊል እንቺ ተቀበይ ብሎ ዳግመኛ ቃል ኪዳን እንደሰጣት ስሟን የጠራ ገድሏን የጻፈ ያጻፈ የዘላለም ሕይወትን ያገኛል፣ ስምሽንም የጠራ የዘላለም ሕይወትን እሰጠዋለሁ፣ ከዚህ በኋላ የዘላለም ፍጹም ደስታ ወዳለበት ነፍሷን ተቀብላ ይዘና ብሎኛል ብሎ መልአክ ይነግራታል። በዛ መሰረት እንደ ዛሬዋ ባለችው ዕለት ተጋድሏን ጨርሳለች። ይህች እናታችን ቅድስት ዮልያና የአቡነ ቶማስ ዘሀይዳ ከሽሬ አካባቢ የሚገኝ ታላቅ ገዳም ነው። ፍሬ ካህንም በዛው ይገኛሉ እና አቡነ ፍሬ ካህን በጣም ታላቅ ጻድቅ ናቸው። ህዳር 3 ነው እረፍታቸው። ኢየሩሳሌም ሄደው ገዳማቸውን ከኢየሩሳሌም ባመጡት አፈር ለመደልደል ሲሉ በአህዮች ጭነው ነበር የመጡት የኢየሩሳሌምን አፈር። ያኔ ገዳም ውስጥ አህያ አይገባምና ገዳሙ ለምን አህያ ታስረግጣለህ ብለው ቢሏቸው ያን ጊዜ አህዮቹን ምድሪቱን አትርገጧት እናንተ አህዮች በእግዚአብሔር ስም ምድሪቱን ለቃችሁ ሂዱ ብለው ሲሏቸው አህዮቹ ክንፍ አውጥተው በረው ከገዳሙ አልፈው ሂደዋል። ሀይዳ ገዳም የሚባለው ይሄ ሽሬ አካባቢ ያለው ትልቅ ገዳም ሰው ቂቤ በልቶ አይገባበትም። ከገባም ሆዱ ይነፋል። አሁንም ድረስ ይሄ ፍስክ ምግብ ተበልቶ አይገባበትም አሁንም ድረስ እና ትልቅ ገዳም እና አቡነ ፍሬ ካህን እና አቡነ ቶማስ ዘሀይዳ ያሉበት ነው። ይሄ ታላቅ ገዳም እናታችን ቅድስት ዮልያና የተጋደለችበት ዛሬ እረፍቷ ነው። በረከቷ ይደርብን። እንግዲህ እና አቡነ ፍሬ ካህን የእነ አቡነ ቶማስን ታሪክ ደግሞ ወደፊት በበዓላቸው ወቅት በደንብ እናየዋለን። ቅድስት ዮልያና፣ የአባ ፍሬ ካህን፣ የአቡነ ቶማስ ዘሀይዳ በረከታቸው ይደርብን። በእውነት ይቺ ቅድስት ዛሬ እረፍቷ ነው። በረከቷ ይደርብን፣ በጸሎቷ ይማረን። እነ ብይታና እነ ሶፊያና እነ ልጆቿ እነ ኒቆዲሞስ እነ ዮሴፍ እንዲሁ መታሰቢያ በዓላቸው ነው። የሁሉም በረከታቸው ይደርብን። ሌላው ታላቁ ሰማዕት ዛሬ የምናወሳው ታላቁ ሰማዕት ቅዱስ አቦሊ ነው። ይሄ ታላቅ ሰማዕት የቅዱስ ዮስጦስ ልጅ ነው። እናቱ ታውክሊያ ናት። ታደለ ቤተሰብ ነው። በእውነት ሙሉ ቤተሰቡ ነው እንዳለ ሰማዕት የሆኑትና ለዚህም ደግሞ በእግዚአብሔር ጥሪ እና በመመረጥ ነው ወደ ሰማዕትነት የሄዱት። ስለዚህ የእነሱ ሕይወት በደንብ ብዙ ነገር ያስተምረናል። ሰማዕትነትን ሰው እንደው ስለፈለገው ዝም ብሎ ሰማዕት የሚሆንበትም አይደለም፣ መሰጠት መመረጥ ይጠይቃልና ወደ ሰማዕትነት አደባባይ እንዲሄዱ የነገራቸው እነዚህን ሰማዕታት ራሱ ጌታችን ነው ተገልጾ በስሜ ስለ ስሜ ሰማዕትነትን ትቀበሉ ዘንድ አላችሁ ብሎ ወደፊት የሚሆነውን የሚደርስባቸውን መከራ ከመከራው በኋላ ደግሞ የሚያገኙትን ክብር ጭምር ጌታችን ነግሮ ወደ ሰማዕትነት የላካቸው ናቸው። ይህ ቅዱስ አቦሊ በእውነት ተጋድሎ እጅግ ድንቅ ነው። ቅዱስ አቦሊ ከሃዲያን ሰውነቱን በእሳት አቃጥለውት ሕዋሳቱ ብዙ ቦታ ተቆራርጦ ተጥሏል፣ በእሳት ተቃጥሏል። ሰውነቱ በተለያየ ቦታ ከፋፍለው ቆራርጠው ገለውታል። ለአንበሶች ጥለው ተሰጥቷል። ቆዳውን እንደ ሐዋርያው እንደ ቅዱስ ቶማስ ቆዳውን ገፈው መጻጻ ጨውና መጻጻ ነገር ነስንሰው ላዩ ላይ የሚያቃጥል ነገር ማለት ነው። የተገፈፈ ቆዳው ላይ እጅግ አሰቃይተውት ቆዳውን አሸክመው በከተማ እያዞሩ እጅግ ያሰቃዩት ነው። በመጨረሻም አንገቱን ሁሉ ተሰይፎ ሰማዕትነትን የተቀበለበት ዕለት ነው። ቅዱስ አቦሊ ዛሬ እረፍቱ ነው። ወደ ጌታችን እየጸለየ ይህ እንደ በግ ቆዳ የተገፈፈውን የሰውነቱን ቆዳ ወስዶ የሞቱ ሰዎች ላይ 18 ሰዎች ላይ ቢያሳርፍባቸው እነዛ 18 ሙታን ወደ አፈፍ ብለው ተነስተው አምላከ ቅዱስ አቦሊ ብለው አመስግነዋል። ስለዚህ በተገፈፈ ቆዳው ጭምር 18 ሙታንን አስነስቶ የጌታችንን ኃይል ለአሕዛብ ያስመሰከረ ታላቅ ሰማዕት ነው ቅዱስ አቦሊ። ታሪኩን እንየው በደንብ። ታላቅ ሰማዕት፣ እነዚህ አንጾኪያ ሰማዕታት በጣም ነው የምወዳቸው። ታሪካቸው በቃ እጅግ ልዩ ነው።
ቃል ኪዳኑ ስንክሳሩ ላይ እዩት ታሪኩን። ዛሬ የነሐሴ 1 ስንክሳር ስታዩት ገድልህን የጻፈውን ሰው ስሙን በኪሩቤል ክንፍ ላይ ጽፈዋለሁ ይላል። ይችን ቃል የሰማች እህታችን ናት። እነ ቅዱስ ገላውዲዮስን ገድልና የነ ቅዱስ አቦሊን፣ የነ ዮስጦስን፣ የነ ታውክሊያን ገድል ያሳተመችልን ወደ 1.7 አካባቢ ነው ያወጣችው በወቅቱ። ይሄ ገድለ ገላውዲዮስ ሲታተም በጣም ልዩ ገድል ነው። አጋጣሚ ገድሉን አሁን ከገበያ ላይ ስታጡት እንግዲህ እየተንጫጫችሁ ነው ብዙዎቻችሁ። ምንም ልናደርግ አንችልም። እኔ ጋር እንዳትጠይቁኝ፣ የለም የገላውዲዮስ ገድል የለም። አንድ ፍሬ ራሴ ያለኝ። ከዛ ውጭ ግን በወቅቱ ግዙ ተብላችሁ ስትለመኑ ችላ ብላችሁ ነበር። እንግዲህ ገድሉ እዚህ የተሸጠው ተሽጧል። የሚገርማችሁ በ600 ብር ግዙ ተብሎ ሲለመን እዚህ ቆይተዋል። ወደ 3 ሳምንት ያህል ነው ቆይተው የሄዱት። ከዛ በኋላ ወስደው ባህር ዳርም ላይ ሸጡት። ከባህር ዳር ደግሞ ወደ ሐሙሲት ወስደው፣ ሐሙሲት አካባቢ ነው የቅዱስ ገላውዲዮስ ገዳም፣ እዛም ወስደው ለአካባቢው ሰው ተሸጠ። አሁን ገድሉ አልቋል። እነሱም ሊያሳትሙት አይችሉም፣ እኛም ድጋሚ አናሳትምም። እንግዲህ በጣም የሚፈለግ ገድል ነው። ደግሞ የሚገርማችሁ የቅዱስ ገላውዲዮስ የራሱ ግማሽ ነው ከገዳሙ የመጣው፣ የቀረውን እኔ ጋር ነበረ። የአባድር፣ የቴዎድሮስ በናድሌዎስ፣ የዮስጦስ፣ የአቦሊ ገድላቸው እኔ ጋር ነበረኝ። እኔ በግሌ አሳትሜ እንትን ማድረግ ስችል ግን ለገዳሙ ይሆናል ብዬ አብሬ ከገላውዲዮስ ጋር ነው እንደዚህ በምታዩት መልኩ ዳጎስ ብሎ በትልቁ የወጣው። ስለዚህ አሁንም መጽሐፍት ወጥተው ገድላትም ታትመው በዚህ በገበያ በሚቀርቡበት ሰዓት ግድ የላችሁም ወስዳችሁ አሁን የገዳሙ ሲሆን 600 700 ብር ገዝታችሁ ብታስቀምጡት ነገ በእግር በፈረስ ፈልጋችሁም አታገኙትም። እና የቅዱስ አቦሊ ገድሉ እንግዲህ የሚለው ነሐሴ ስንክሳር ላይ ስታዩት ገድልህን የጻፈውን ሰው በኪሩቤል ክንፍ ላይ ስሙን እጽፈዋለሁ ይላል። ምን ያህል ትልቅ ክብር ነው በእውነት። እና ይሄ እንዲህ አይነት ታላቅ ሰማዕት ነውና ታሪኩን ማየት ግድ ይለናል። እች እህታችን ግን ይህንን ቃል ኪዳን አፍሳ ወስደዋለች እና በእውነት የቅዱሳኑ የሰማዕታቱ በረከት ለሁላችንም ይድረሰን። ታሪኩን እስቲ ወደኋላ መለስ ብለን እንየው። የቅዱስ አቦሊን ታሪክ። የቅዱስ ሰማዕት የታላቁ ሰማዕት የቅዱስ ዮስጦስ ልጅ ነው። የቅዱስ ዮስጦስ ደግሞ የአንጾኪያው ንጉስ የኑማሪያኖስ ልጅ ነው። እንግዲህ ዮስጦስም ሰማዕት ነው። ታውክሊያ እናቱም ሰማዕት ናት። ዮስጦስም ታላቅ ሰማዕት ነው። ዮስጦሱ የንጉሱ ልጅ ነው። የሮሙ ንጉስ ኑማሪያኖስ ልጅ ነው። ዮስጦስ አቦሊን ይወልዳል። ንጉሱ ኑማሪያኖስ የፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባድር የተባሉ ሶስት ልጆችን ይወልዳል። እነዚህም የታላቁ ሰማዕት የቅዱስ ፋሲለደስ የእህቱ ልጆች ናቸው። የፋርስና እንግዲህ የቁዝ ሰዎች የሮምን ሰዎች በኃይል ሊወጉ ሃይማኖታቸውን አስለውጠው ስመ እግዚአብሔር እንዳይጠራ አድርገው ጣዖታት ሊያስመልኩ ንብረታቸውን ሊመዘብሩ አብያተ ክርስቲያናቶቻቸውን ሊያጠፉ ነው የሚመጡት የነበሩት። እነዚህ የቁዝና የፋርስ ሰዎች ብዙ ጊዜ ከሰማዕታት ታሪክ ጋር የሚነሱት እነዚህ ሀገራት ናቸው። እነዚህ በርበር ሰዎች፣ የፋርስ ሰዎች፣ የቁዝ ሰዎች ይባላሉ። አረማውያን ናቸው። ከዚህ በፊት በተደጋጋሚ እንዳልኳችሁ ክርስቶስን የሚያመልኩትን የሚያጠፉ፣ አብያተ ክርስቲያናትን አጥፍተው በምትካቸው ጣዖታት ቤቶችን የሚተክሉ፣ ባጭሩ ሰይጣንን የሚያስመልኩ የሰይጣን አምላኪዎች ናቸው። ስለዚህ ብዙ ጊዜ እንዳልኳቸው የሰማዕታት ሕይወት ክርስቶስን በማመንና ሰይጣንን በማመን በኩል የሚገለጥ ኃይል ነው። የሰማዕታትና የአረማውያን የሚያደርጉት ውጊያ እና መላእክት ጭምር አሁን ለነ ገላውዲዮስ እና ለነ አንዱ ገላውዲዮስ ነው አንዱ ፊቅጦር መላእክት ጭምር ሚካኤልና ገብርኤል ተገልጸው ነው ሰይፍ የሰጧቸው ለአውሳቢዮስ፣ ለገላውዲዮስ፣ ለፊቅጦር እና በዛ ሰይፍ ነበረ እነዛን አረማውያን ሲያጠፉ። ምክንያቱም ጦርነቱ የሃይማኖት ነው። የብሉይ ኪዳንን ታሪክ ቅዱስ ጳውሎስ ይጠቅስና መጨረሻ ላይ ሕጉ መንፈሳዊ ነው ይላል። በሰማዕታቱ በቅዱሳኑ ላይ የሚያድር ክርስቶስ ነው፣ በጣዖታቱ ላይ የሚያድር ደግሞ ዲያብሎስ ነው። ስለዚህ በጣዖት አምላኪዎቹ ላይ አድሮ የሚመለክ ዲያብሎስ፣ በሰማዕታት ላይ አድሮ የሚመለክ ክርስቶስ ኃይላቸውን የሚገልጡበት መንገድ ነው ይሄ ጦርነት። እና ቅዱስ ጳውሎስ ሕጉ መንፈሳዊ ነው እንዳለ መንፈሳዊ ጦርነት ነው የሚደረገው ውጊያ እንጂ እንዲህ ሰው ሰውኛውን ብቻ እንዳናስበው ለማለት ነው። ስለዚህ እነዚህ የፋሲለደስ የእህቱ ልጆች የቁዝን እና የፋርስን ሰዎች በማጥፋት ክርስትናን ጭምር ያስፋፍተው አምልኮተ ጣዖትን አጥፍተው የክርስቶስ ኃይል በእነሱ ተገልጾ አምላከ ቅዱስ ፋሲለደስ፣ አምላከ ቅዱስ ገላውዲዮስ፣ አምላከ ቅዱስ ዮስጦስ፣ አምላከ ቅዱስ አቦሊ እየተባሉ በእነሱ ምክንያት የዲያብሎስ ምርኮኛ የነበሩ ጣዖት አምላኪያን ጭምር ወደ ክርስቶስ መንግስት ገብተዋል። ስለዚህ ሰማዕታት አንዱ ትልቁ ስራቸው ሐዋርያዊ አገልግሎት ነው። ነፍሳትን ከዲያብሎስ ምርኮነት እያወጡ ለክርስቶስ ያስረክቡ የነበሩ ታላላቅ ሐዋርያት ናቸው ሰማዕታት። ይህንን አሁን በምትሰሙት ታሪክ ውስጥ ሁሉ ማረጋገጥ ትችላላችሁ። ስለዚህ የፋርስና የቁዝ አረማውያን ሰዎች የሮምን ክርስቲያኖች ለማጥፋት በኃይል ተነስተውባቸው ነበር። የሮሙ ንጉሥ ኑማሪያኖስ ልጁን ዮስጦስንና የፋሲለደስን ልጅ አውሳቢዮስን ከጦር ሰራዊታቸው ጋር አድርጎ ወደ ጦሩ ይልካቸዋል። በሌላኛው በኩል ደግሞ ንጉሱ በሌላ በኩል የተነሱበትን ጠላቶቹን ገጥሞ ሳለ እንደ ተራ ወታደር ሲዋጋ ተራ ወታደር መስሎ ንጉስ መሆኑን ሳይታወቅበት በጦርነቱ መሀል ይሞታል። የሮም መንግስትም ያለ ጠባቂ ትቀራለች። ስለዚህ የሮም ሰዎች ለጦርነት ለመደራጀት ከሁሉም ሀገር አርበኞችን ሲሰበስቡ ከእነርሱ ውስጥ እንግዲህ ከላይኛው ግብጽ አግሪጳ የተባለ ኃይለኛና ብርቱ ሰው ይገኛል። እርሱም ቀድሞ ፍየል እረኛ የነበረ ነው። መኳንንቱም ወስደው እንግዲህ በሮም ቤተ መንግስት ውስጥ የፈረሶች ባልደራስ አድርገው ይሾሙታል። ይሄ የፍየል እረኛ የነበረ ኃይለኛና ብርቱ ሰው ከልጅነቱ ጀምሮ ሰይጣን እየተነጋገረው ያሳድገው ነበረ። ከሰይጣን ጋር ቃል ተገባብቷል። በልጅነቱ ጀምሮ ሰይጣን ያሳደገው ነው። እንግዲህ የንጉሱ ሴቶች ልጆች እንግዲህ አንደኛዋ በመስኮት ሲወጣ ሲገባ ትመለከተዋለች። ዋሽንት እየነፋ ፈረሶቹ ጭምር ሲደሳሰቱ ታያለች። ከዛ በኋላ በሀጸ ዝሙት ትነደፍና ሲገባ ደረቱን ሲወጣ ባቱን እያየች በሀጸ ዝሙት ስትነደፍ ድንግልናዋንም ጭምር አረከሰች። እሱን ወደ መኝታዋ ይዛ ገብታ ከዛ በኋላ አባቷ በጦርነት ቦታ ሳለ ሞቷል። ሮምም ያለ መንግስት ነች በዛ ሰዓት። ያኔ ስሙን ዲዮቅልጥያኖስ ብላ ሰይማ በአባቷ መንግስት ላይ ታነግሰዋለች። ዲዮቅልጥያኖስም መጀመሪያ እንግዲህ እግዚአብሔርን ወደ ማመን እየመጣ ያለ የነበረ ሰው ነው። አካኪዮስ የሚባሉ አንድ የሀገሩ ጳጳስ እንግዲህ ለወርቅ ለብር ብለው ነው ይህንን ዲዮቅልጥያኖስን ወደ ክህደት የወሰዱት። ወደ ማመን እየመጣ አሁን ሰማዕታቶቹ በሚያሳዩት ኃይል ጠላቶቹን ሲያጠፉ እንደውም ያንተን ሰው ያንተን ጦር አንፈልግም እኛ በክርስቶስ ስም ድል አድርገናቸው እንመጣለን ብለው ሄደው እኔ የክርስቶስ ባሪያ ቴዎድሮስ በናድሊዮስ መጣሁላችሁ ብሎ ሲናገር ከአንደበቱ በሚወጣው ቃል ብቻ በፊቱ መቆም አይችሉም ነበር። ፍርሃት ረአድ ይይዛቸው ነበር ይላል የቅዱስ ቴዎድሮስ በናድሊዮስ ገድል። ስለዚህ በአምላኬ በክርስቶስ ስም መጣሁባችሁ በሚለው ቃሉ ብቻ አረማውያን ተሸብረው አገር ጥለው ገደል ገብተው ባህር ውስጥ ሰጥመው እየሞቱ ያልቁ ነበር ይላል። እንዳልኳችሁ ደግሞ እነ ገብርኤል እነ ሚካኤልም የእሳት ሰይፍ እያመጡ ጭምር እየሰጧቸው በዛ አረማውያኑን እያጠፉ የሚያምኑትን እያሳመኑ የክርስቶስን ወንጌል አስፋፍተዋል ሰማዕታት። ስለዚህ ዲዮቅልጥያኖስም ወደ ማመን መጥቶ የነበረ ነው መጀመሪያ ላይ፣ በኋላ ነው ነገሩ የተለወጠው በዚህ በአንዱ ጳጳስ ምክንያት። እንግዲህ ታሪክ ያስተምረናል በብዙ መልኩ። ዛሬም ቢሆን እርግጠኛ ሆኜ የምነግራችሁ ጳጳሳት በሚባሉ ሰዎች ነው በሀገራችን ላይ ሁሉ መከራ የመጣው። ጳጳስ ነን በሚሉ የገዳማን እንደዚህ አስተዳዳሪ ነን፣ የቤተ ክርስቲያን ሰው ነን፣ አገልጋይ ነን በሚሉ ሰዎች በአንድ ጳጳስ ምክንያት ነው ዓለም ላይ ለ40 ዘመን ክርስቲያኖች ላይ መከራ ሲዘንብ የከረመው። እንደ መቼስ በዓለም ታሪክ እንደ ዲዮቅልጥያኖስ ዘመን በክርስቲያኖች ዘንድ የመከራ ዘመን የለም። እጅግ አሰቃቂ መከራ ነው በእውነት ለ40 ዘመን በሙሉ ቀላል አይደለም። ብዙ ሰማዕታት በጣም እልፍ አላፍ ሰማዕታት የተሰዉት እንግዲህ በመጽሐፍት ደረጃ ተመዝግቦ የምናገኘው ከ47 እልፍ ማለት 470 ሺህ እንግዲህ ከ500,000 በላይ በሚሊዮኖች ደረጃ በሚቆጠሩ ሰማዕታት ደማቸውን ያፈሰሱበት ታሪክ ነው። ይሄ ሁሉ የመጣው ግን በዚህ በአንድ ጳጳስ ምክንያት ነው። እና ዛሬም ድረስ በሀገራችን እያየን ያለነው ነገር እነዚህ በሐሰት ጳጳስ ነን ብለው መጥተው በጉቦ በዘር በብሔር መጥተው ጵጵስና የሚቀበሉ ሰዎች እንደው እግዚአብሔር በመቅሰፍት ሲገለጥ ደግሞ እግዚአብሔር አይመርጥም። መዓቱ ልክ አሁን ዝናብ ሲዘንብ ፀሐይ ሲወጣ ለከሌ ለከሌ ተብሎ እንደማይወጣው መቅሰፍት የሚያመጣውም በእነዚህ ምክንያት ነው። እና ክርስቲያኖች ላይ ዛሬም በሀገራችን እንግዲህ የሚመጣው መከራ ቤተ ክርስቲያን ማስቆም መምራት፣ ሀገርን ማንትን የሚፈጠረውን ችግር Negotiate አድርጋ ሰላም ማውረድ ትችል ነበር። ግን ያለችበት ሁኔታ ታውቁታላችሁና እኔ ለኢትዮጵያ ላለችበት የፖለቲካ ቀውስ ቤተ ክርስቲያን መፍትሄ ነበር መሆን የነበረባት በየትኛውም side። ምን ያደርጋል ታዲያ እንግዲህ እውነተኞቹ አባቶች በጊዜ ሄዱብን፣ እግዚአብሔር ጠራቸው። ያለው ጉግ ማንጉጉ ሆነና ቤተ ክርስቲያንም ሀገርም አሁን ላለችበት መከራ ተዳረገች። ምን ይደረግ እና እንደዚህ አይነት ዲዮቅልጥያኖስን ወደ ማመን ወደ መምጣት በነበረበት ሰዓት በዚህ በአንዱ ጳጳስ ምክንያት በእሳቸው በወርቅ እና በገንዘብ ፍቅር ምክንያት ክርስቲያኖች ላይ ያን ሁሉ መከራ አመጡ። ዲዮቅልጥያኖስም ከዛ በኋላ ያንን ሊሰጣቸው የነበረው የእሳቸውን ወርቅ ነው አቅልጦ ለዛ ጳጳስ ቢያጠጣቸው ወርቁ ሰንጥቆ ገደላቸው ሰውነታቸውን። ከዛ በኋላ የምን ክርስትና ነው ብሎ 35 የወንድና 35 የሴት ጣዖታትን አቁሞ ለእነዚህ ያልሰገደ ከፍ ብላችሁ አንገቱን ዝቅ ብላችሁ ባቱን ቆርጣችሁ ጣሉልኝ ብሎ ነው ያወጀው ዲዮቅልጥያኖስ። እዚህ አጋንንት በግልጽ ማስመለክ ጀመረ። አብያተ ክርስቲያናት ይዘጉ፣ በእነሱ ቦታ አብያተ ጣዖታት ይከፈቱ ብሎ አወጀ። የክርስቶስን ስም መጥራት ከዛ በኋላ የማይታሰብ ሆነ። ይሄኔ ነው ሰማዕታቱ ስለ ክርስቶስ ብለን ደማችንን ልናፈስ እንወዳለን እያሉ ወደ ሰማዕትነቱ አደባባይ እየሄዱ ሰማዕትነትን የተቀበሉት። ስለዚህ ሁሉም ሰማዕታት በየሄዱበት እንዳልኳቸው ኃይለ ክርስቶስ አድሮባቸው ስለነበረ ጠላቶቻቸው በፊታቸው መቆም አይችሉም ነበር። ለዲዮቅልጥያኖስ ሲሆን ግን ራሳቸውን አስገዙለት። እንደውም ዮስጦስ የሰማዕትነቴን ደብዳቤ ካልጻፍክልኝ በቀር የሮምንና የአንጾኪያን ሰዎች አስነስቼ ከዙፋን አስነሳሃለሁ። ምክንያቱም ሁሉም ከጦርነት ሲመለሱ ጣዖቱን አቁሞ አዋጁን አውጆ ነው የጠበቃቸው። ስለዚህ አሁን በክርስቶስ ስም ሰማዕት ለመሆን ጊዜው አሁን ነው ብለው ዮስጦስ እንደውም የንጉሱ ልጅ ነው፣ ዙፋኑም መንበሩም የሚገባው ለዮስጦስ ነበረ። ነገር ግን ዮስጦስ የሀገሩ ሰዎች ዲዮቅልጥያኖስን አውርደን አንተን በአባት ዙፋን እናስቀምጥሃለን ሲሉት የለም እኔ ስለ ክርስቶስ ስም ደሜ ማፍሰስ እወዳለሁ ብሎ የሰማዕትነቴን ደብዳቤ ጻፍልኝ እና አንተ ከቻልክ አንተ ስለ ክርስቶስ ስም ብለህ ሰማዕትነቴን አስፈጽምልኝ፣ ካልሆነ ደብዳቤ ጽፈህ በግዞት ልከህ ስለ ክርስቶስ ስም መሞትን እመርጣለሁና ሰማዕትነቴን የማትጽፍልኝ ከሆነ ግን ሕዝብ አሳምጬ ከዙፋን ነው ማነሳ ብሎታል። ስለዚህ ኃይለኛ የነበሩ መላእክት ጭምር ሰይፍ እያመጡ እየሰጧቸው አረማውያንን በቃላቸውም ጭምር ሲያጠፉ የነበሩ እነዛ ኃያላን የነበሩ ሰማዕታት ስለ ክርስቶስ ፍቅር ሲሆን ግን አንገትን ለሰይፍ ሰውነትን ለእሳት ለመስጠት ሲሆን ደካሞች ሆነው በዲዮቅልጥያኖስ ፊት ቀርበው በሰውነታቸው መከራ ተቀበሉ። ክርስቶስን መምሰል ነው አይደል? የእነሱ ታሪክ በራሱ የሚያሳየ። ስለዚህ ከዚህ በኋላ እነዚህ ሰማዕታት በሙሉ ተሰብስበው ከጦርነት ተመልሰው መጥተው ሁሉም መሪያቸው ፋሲለደስ ነው። የመንግስት ልጆች ናቸው ሁሉም ዮስጦስ፣ አባድር፣ ገላውዲዮስ፣ ቴዎድሮስ፣ ቴዎድሮሶቹ ሁለቱ ሶስቱ ቴዎድሮሶች ሁሉም ተሰብስበው ስለ ዲዮቅልጥያኖስ ከተነጋገሩ በኋላ በክርስቶስ ስም ደማችንን ልናፈስ ይገባል ብለው ተስማምተው ዲዮቅልጥያኖስን የሰማዕትነታቸውን ደብዳቤ እየጻፈ ወደ ግዞት እንዲልካቸው ነው ሁሉም ተማክረው በሰማዕትነት ያረፉት። ሌላው ስለዚህ እስቲ መግቢያ የሚሆነውን ታሪክ ላውሳውና ዲዮቅልጥያኖስም እያንዳንዳቸውን ሁሉንም እየፈራ እናንተን እንዴት አድርጌ ለመከራ ዳርጋችኋለሁ፣ ይህንን ያዘዝኩትን አዋጅ ተቀብላችሁ በአባታችሁ ዙፋን ብትቀመጡ ይሻላል እያለ ከእነሱ ጋር ለመደራደር ሞከረ። እነሱ ግን አስገድደው ጭምር ወደ ተለያዩ ሀገራት በግዞት እንዲላኩ ነው የተደረገው። ስለዚህ የንጉሱ ልጅ ዮስጦስን ቀደም ብዬ እንዳልኳችሁ በአባት ዙፋን እናስቀምጥ ቢሉትም እሱ ግን የሞቱን ደብዳቤ አጽፎ ሰማዕትነቴን ፈጽምልኝ ብሎ ለንጉሱ በግዳጅ አስገድዶት ነው የሞቱን ደብዳቤ አጽፎ የላከው። መጨረሻ ላይ እሺ ማን እንደሆንክ ንገረኝ ብሎ ሲለው ተሸፋፍኖት ነበርና ዲዮቅልጥያኖስን መጀመሪያ ያገኘው ዮስጦስ መጀመሪያ የሰማዕትነት ደብዳቤን ጻፍልኝ ያለው። ደብዳቤውን እንግዲህ ደብዳቤ በድሮ በነገስታቱ ጊዜ መልእክት ተጽፎ የንጉሱ ማህተም ታትሞ የሄደበት ደብዳቤ ሞትም ቢሆን ያ ነገር ይፈጸማል እና ያንን የሰማዕትነቱን ደብዳቤ ካጻፈው በኋላ ዮስጦስ የንጉሱ ልጅ መሆኑን ይነግረዋል። በጸጸት ዲዮቅልጥያኖስም ያንን ነገር እንዳይሆን ቢለምነውም ፈቃድ ይሄ ነው፣ ፍላጎት ይሄ ነው ብሎት በራሱ ፈቃድ ወደ ሰማዕትነት አደባባይ ሄዷል። ወደ ሌላ ሀገር በግዞት ከሄደ በኋላ ጌታችን ለስም አጠራሩ ክብር ምስጋና ይግባውና ለዮስጦስም ለሚስቱ ለቅድስት ታውክሊያ ለልጁ ለቅዱስ አቦሊ ለሶስቱም ተገልጾላቸው የሚደርስባቸው መከራ ጭምር ከነገራቸው ካጽናናቸው በኋላ ቃል ኪዳን ገብቶላቸው በሚቀበሉት መከራ በኋላ ደግሞ በሰማያት ተድላ ደስታ የሚያደርጉበትን ተስፋቸውን ዘላለማዊ ማረፊያቸውን ጭምር አሳይቷቸዋል። ከዲዮቅልጥያኖስ የሰማዕትነት የጽሕፈት መልእክት ጋር እነዚህ ሶስት ቅዱሳን ወደ እስክንድሪያ ነው በግዞት የሄዱት። የእስክንድሪያውም ገዢ ሄርሜኔዎስ ይባላል። እሱም እጅግ ፈርቶ ዮስጦስን ሊያግባባው ይሞክራል። ቅዱስ ዮስጦስም የመንግስትን ክብር እንዳታጣ የታዘዝከውን ብቻ ፈጽም ብሎት ወደ እሱም ደግሞ በግዞት ወደ ላይኛው ግብጽ እንዴናው ወደምትባል ሀገር ይልከዋል። ታውክሊያን ጻ ወደምትባል ሀገር እንዲሁ በግዞት ላካት። ልጁን ቅዱስ አቦሊን ደግሞ ወደ ሀገረ ብስጣ የምትባል ቦታ ይልካቸዋል። ከአገልጋዮቹም ውስጥ እንዲያገለግሏቸው በማለት አንዳንድ ሰጥቷቸው ነበር። ቅዱስ ዮስጦስም የእንዴናን ከተማ ጣዖት አምላኪዎች ብዙ ካሰቃዩት በኋላ የካቲት 10 ቀን አንገቱን በሰይፍ ተሰይፎ የሰማዕትነቱ ፍጻሜ ሆኗል። ያንን የተመኘውን የሰማዕትነትንም ክብር አግኝቷል። የመንግስት ልጆች የሆኑት ሌሎቹም ሰማዕታት በሙሉ በተለያየ ቦታ ነው ሰማዕትነታቸውን የፈጸሙት። ዛሬ በእረፍቱ አስበን የምንውለው ቅዱስ አቦሊ ሀገረ ብስጣ የምትባል ቦታ በደረሰ ጊዜ በንጉሱ ፊት ቆሞ ስለ ጌታችን ክብር ይመሰክራል። ንጉሱም አስቀድሞ ከመንግስቱ ወገን ስለሆነ ፈርቶ ሊያግባባው ሊለምነው ሞክሮ ነበር። በመጀመሪያም የካደውን ንጉስ ዲዮቅልጥያኖስን እንደዚሁ አስፈራርቶት ነበረ። ቅዱስ አቦሊንም ከግብጽ ንጉስ የተቀበለውን የሀገረ ብስጣ ንጉስ ስለ ቅዱስ አቦሊ ምን እንደሚያደርግ ጭንቅ ሲሆንበት ቅዱስ አቦሊም ሰማዕትነቱ እንዲፈጽምለት ያስገድደዋል። ለጭፍሮቹም አሳልፎ ሰጠው ንጉሱ። ከዚህ በኋላ እነዛ ጭፍሮች በእሳት እያቃጠሉ አሰቃይተውታል። በመንኮራኩርም እንደዚሁ ስጋውን ፈጭተው አሰቃይተውታል። በኋላ ላይ እንግዲህ በመንኮራኩርም ሲፈጩትም በእሳት ሲያቃጥሉትም ለሞት በዚህ እንዳደርገዋለን ብለው ነበር። ጌታችን ግን መላእክቱን እየላከ ከመከራ እያዳነ ተአምራቱን ገልጾበታል። ከዚህ በኋላ ህዋሳቱን የሰውነት የአካል ክፍሎቹን እየቆራረጡ ለአንበሶች ሰጥተውታል። ነገር ግን ጌታችን ፈውሶት አንበሶቹም ሳይነኩት ፍጹም ጤነኛ አድርጎታል። ይህንን የሚያዩ ሁሉ ተደንቀው በቅዱስ አቦሊ አምላክ እናምናለን ብለው የክርስቶስን የባህሪ አምላክነት መስክረው የሥላሴን ልጅነት አግኝተዋል በደማቸው ተጠምቀው። ገዢውም በዚህ እጅግ ይናደድና የሀገሩን ሰዎች ሁሉ ሊያሳምጽብኝ ነው፣ ከኔ ትእዛዝ ሊወጡ ነው የሀገሩ ሰዎች የክርስቶስ ተከታዮች ያደርግብኛል በዚህ አይነት ብሎ ቅዱስ አቦሊን ለሞት በሚያበቃ መከራ ያሰቃየዋል። የሰውነቱን ቆዳ ገፎ በቁስሉ ላይ ጨውና መጻጻ ነስንሶ እንዲያሰቃዩት ካደረገው በኋላ ቆዳውን አሸክመው በከተማው ነው እንዲያዞሩት ያደረጉት። እንግዲህ ሰው እንዳይከተል ለማድረግ ነው። ከተማው ላይ በአደባባይ እንደዚህ ሲደረግ መቼስ እንትን ነው፣ በነገስታቱ እሳቤ ውርደት ነው አይደል? እንዲህ አድርገን አዋረድ ነው ለማለት ነው። ነገር ግን ተአምራቱን ደግሞ እግዚአብሔር በሰማዕታቱ ይገልጽ ስለነበር እነሱ ደግሞ ነፍሳትን ከዲያብሎስ ቁራኝነት እያላቀቁ ወደ ክርስቶስ መንግስት ያገቡ ነበር። እንግዲህ ቅዱስ አቦሊ ቆዳው ተገፎ ቆዳውን ተሸክሞ በከተማው እየዞረ እንዲሰቃይ ሲደረግ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል መጥቶ ሰውነቱን ዳሶ ፍጹም ጤነኛ አድርጎታል። መኮንኑም የሚያደርገውን እስኪያስብ ድረስ ከእስር ቤት ያቆየዋል። ቅዱስ አቦሊም በዚያ ሳለ ጌታችን በሌሊት ተገልጦለት የመረጥኩህ አቦሊ ወዳጄ ሆይ ሰላም ለአንተ ይሁን፣ እኔ ሁል ጊዜ ከአንተ ጋር ነኝ፣ በርታ፣ ጽና፣ ሰማዕትነትን የምትፈጽምበት ጊዜም ደርሷል ብሎ ጌታችን ሲነግረው ቅዱስ አቦሊም ተነስቶ በእስር ቤት ሳለ ለጌታችን ሰግዶ ቃል ኪዳኑን ተቀብሏል። አበስኪሮስ የተባለ ባለጸጋ ግድግዳ አፍርሰው አዲስ አድርገው ይሰሩ ዘንድ ሁለት ልጆቹም ስራውን ቆመው ይቆጣጠሩ ዘንድ ያዛል። ይሄ አበስኪሮስ የተባለ ባለጸጋ በዛች አቦሊ ታስሮባት በነበረች ሀገር በዚህ ሰዓት ግድግዳው ላይ ሲወጡ ግድግዳው ተደርምሶ 16 ሰዎችና ሁለቱ ልጆቹ አንድ ላይ ይሞታሉ። አበስኪሮንም ቅዱስ አቦሊን ወዳለበት መጥቶ ስለ ሞቱት ልጆቹ ተአምራቱን ያቅ ነበር እና የቅዱስ አቦሊን ወደ እስር ቤት መጥቶ ቅዱስ አቦሊ ወዳለበት እስር ቤት መጥቶ ልጆቹንና እነዛን የሞቱትን ሰዎች ስለ እነሱ እንዲጸልይላቸው ይለምነዋል። ቅዱስ አቦሊም ስለ ቅዱስ ስምህ መከራን እቀበል ዘንድ የመረጥከኝ ጌታ ኢየሱስ ክርስቶስ ሆይ በእነዚህ በሞቱ ሰዎች ላይ ኃይልህን ግለጥ። እነዚህ ሰዎች ሁሉ ከአንተ በቀር ሌላ አምላክ እንደሌለ ያውቁ ዘንድ ከሞት አስነሳቸው ብሎ ወደ ጌታችን ይጸልያል። ይህንንም ወደ ጌታችንም ከጸለየ በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይ ሲያሳርፍባቸው ሁሉም ሙታን ወደ አፈፍ ብለው ተነስተዋል። ይህንንም ያዩ በዚያ የነበሩ ሰዎች ሁሉ ከቅዱስ አቦሊ አምላክ በቀር ሌላ አምላክ የለም፣ በእርሱ አምላክ አምነናል እያሉ ይጮሃሉ። ባለጸጋው አበስኪሮንም ከነ ቤተሰቡ በቅዱስ አቦሊ አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምኖ ይጠመቃል። መኮንኑም ይህንን ሁሉ ተአምር ሲያይ ሕዝቡም ደግሞ አምልኮተ ጣዖትን እየተወ ክርስቶስን ወደ ማመን ሲመጣ ቅዱስ አቦሊን ማሰቃየት ብዙ መከራ ደረሰበት። ማሰቃየት በሰለቸው ጊዜ መጨረሻ ላይ አንገቱ በሰይፍ ይቆረጥልኝ ብሎ ሲያዝ ይኸው ትእዛዙ ተፈጻሚ ሆኖ ቅዱስ አቦሊም ሰማዕትነቱን ጨርሶ እንደ ዛሬዋ ባለችው ዕለት ነሐሴ 1 ቀን አንገቱን ተሰይፎ ሰማዕትነቱን ፈጽሟል። ለስም አጠራሩ ክብር ምስጋና ይግባውና ጌታችን ለቅዱስ አቦሊ ተገልጦለት ቃል ኪዳኑ እንዲህ የሚል ነው። በመከራ ውስጥ ያለ ሰው በስምህ እርዳታ ቢለምን እኔ እሰማዋለሁ፣ ልመናውንና ፍላጎቱን እፈጽምለታለሁ። የገድልህን መጽሐፍ የሚጽፈውን ወይንም የሚያነበውን ወይንም የሚሰማውን እኔ በኪሩቤል ክንፎች ላይ ስሙን እጽፈዋለሁ። ብዙ ኃጢአት ሰርቶ የበደለውንም በስምህ ወደ እኔ እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ፣ ከጻድቃን ጋርም እቆጥረዋለሁ ይላል። ይህንና ይህንን የመሳሰሉትን እጅግ ለየት ያለ ድንቅ ቃል ኪዳን ነው ጌታችን የገባለት። በእውነት አምላከ ቅዱስ አቦሊ ከሰማዕቱ ረድኤት በረከት ይክፈለን። እንዲሁ ከሌሎቹም ሰማዕታት ከነ ዮስጦስ ከነ ቅድስት አውክልያ እንዲሁ ከሌሎቹም የአንጾኪያ ሰማዕታት ረድኤት በረከታቸውን ያሳድርብን። ገድሉን ምናልባት 1500 1600 ሲሸጡት ነበረ እስከ ቅርብ ጊዜ ድረስ። አሁን ላይ በየትኛውም ዋጋ ቢሆን የለም። ምናልባት ወደ ባህር ዳር አካባቢ ቤተሰብ ካላችሁ ወደዛ የባህር ዳር አካባቢ አይጠፋም ይመስለኛል። እዛ አካባቢ ሰው ካላችሁ እዛ እንዲገዙላችሁ አድርጉና ገድሉን አስቀምጡት። እጅግ ለየት ያለ ገድል ነው ይሄ ገድል፣ የአንጾኪያ ሰማዕታት ገድል። የቅዱስ አቦሊ ሙሉ ታሪኩ እዛ ላይ አለ። እንግዲህ ዛሬ እኔ አሁንም ሌሊቱ ስሰራ አድሬ አሁን ሲነጋ እንደው ትንሽ እንኳን አደረሳችሁ ልበላችሁ ብዬ ነው የመጣሁት። ሙሉ ገድሉን ማየት ብንችል እንዴት ደስ ይለኝ ነበር። በእውነት ያስለቅሳል። በደስታም እጅግ ሐሴት ያስደርጋል ገድሉ። ሙሉ ገድሉን ብታዩትና ገድሉን ስታገኙ ሙሉ ገድሉ ሌላ ጊዜ በደንብ እናንተም ለታሪክም ታስቀምጡታላችሁ፣ ታነቡታላችሁ። ምናልባት ወይ ወርሃዊ መታሰቢያው ላይ ደግሞ አንድ ቀን ሙሉ ገድሉን ከታተመውም ላይ ቢሆን እናያለን። ይቅርታ ልጨርስ። እሺ መልእክት፣ እሺ ሁለት መልእክቶች አሉኝ። የመጀመሪያው እንግዲህ እየጠየቃችሁ ነው፣ አንዳንዶቻችሁ ሰጥቻችኋለሁ የምትፈልጉትን ገዳም account ለፍልሰታም ለጥሬ መግዣ ብለው የዙር አባ ጽርሐ አርያም አቡነ አረጋዊ ወቅዱስ ያሬድ ገዳም እዚህ ጋይንት ታች ጋይንት ላይ ያለ ገዳም ነው። አባታችን አቡነ አረጋዊና ቅዱስ ያሬድ በጋራ 3 ዓመት አስተምረውበታል። ቅዱስ ያሬድ ጸዋትወ ዜማን፣ አቡነ አረጋዊ ደግሞ ስርዓተ ምንኩስናን በቦታው ላይ ለ3 ዓመት አብረው ያስተማሩበት ነው። አጼ ገብረ መስቀል ደግሞ ለሁለቱም የሚያስፈልጋቸውን እያሟሉላቸው ከአክሱም ተነስተው መጥተው አጼ ገብረ መስቀልም ለሁለቱ ቅዱሳን የሚያስፈልገውን እያሟሉ በቦታው ላይ 3 ዓመት ያህል አስተምረውበታል። ከአምስቱ የዜማ ስልቶች ውስጥ እንግዲህ ዝማሬ መዋሥዕት በብቸኝነት ማስመስከሪያው እዛ ብቻ ነው ያለው። የዝማሬ መዋሥዕት ምስክሩ እዛ ነው ያሉት የኔታ ሊቀ ብርሃናት ፈንታ ትናንትና ደውለው ፍልሰታ ላይ በጣም ብዙ መናንያን አሉ። ወንዶችም ሴቶችም ብዙ መናንያን መነኮሳት ናቸው ያሉት እዚህ ገዳም ላይ። ትልቅ ገዳም ነው። አካባቢው ደግሞ የጦርነት አካባቢ ስለሆነ አሁን ህዝቡም ሊደርሰው አይችልም እና ለፍልሰታ ለጥሬ መግዣ የሚሆን ብለው ለሌላ ጊዜ ምንድን ነበር የማደርገው፣ እንደዚህ የማውቃቸውን ሰዎች assign እያረኩኝ አንዳንድ ሰው አንዳንድ ገዳም እንዲይዝ ነበር የማደርገው። እንደዚህ ችግሩ ጎላ ብሎ የመጣባቸው ገዳማት ላይ ይነግሩናል አንዳንዴና የተወሰነ አስተዋጽኦ ሊያደርጉ የሚችሉ ምእመናንን ይሄንን ገዳም ብትይዝ ብለን ከገዳሙ ጋር እናገናኛቸዋለን። አካውንቱንም ስልክም የአበምኔቱንም ስልክ እንሰጥና እነሱም ጸሎት ሲያስፈልጋቸው እየደወሉ ጸሎት እያስያዙ መንፈሳዊ ሕይወታቸውን ያስተካከሉ ምእመናን ብዙ ናቸው። እግዚአብሔርና እነሱ ባወቁት ከብዙ ችግር አድነዋቸዋል አባቶች በምህላ በጸሎት። ገዳማያኑም ደግሞ እንደዚህ የጥሬ ሲቸግራቸው ወይ መባም ሲቸግራቸውም ደግሞ እነሱም እያሟሉላቸው የመንፈሳዊ ግዴታቸውን የተወጡ ምእመናን ብዙ ናቸው እና አንድ ሁለት እህቶች ነበሩ ወደ ሀገር አሜሪካ የሚኖሩ ከዚህ ገዳም ጋር ግንኙነት ያላቸው፣ ምናልባት አሁን ላይ ምን ላይ እንዳሉ አላቅም። ግን እኚህ አባት ሊቀ ብርሃናት ፈንታ የገዳሙ መምህር እና በምኔት ደውለው ለጥሬ መግዣ የሚሆን እንግዲህ ወደ 300 በላይ መናንያንና የአብነት ተማሪዎች ናቸው ያሉት። በጣም ብዙም ተማሪዎች አሉ። እነሱ ለጥሬ መግዣ ብለዋችኋል። የምትልኩላቸው ምናልባት account እሺ ጠይቁኝና account በውስጥ ልላክላችሁ። አሁን በይፋ መናገሩ ጥሩ ላይሆን ይችላል። የራሳቸው የመምህሩ account ነው ያለው። እሱን እንግዲህ በ0912063211 ላይ ቴሌግራም ላይ አገኙኝና የራሳቸው የመምህሩንም ስልክም account ም ሰጣችኋለሁ። እዛው ከእነሱ ጋር ትነጋገራላችሁ። እኔ እወጣለሁ ማለት ነው ከመሀላችሁ። 0912063211 ቴሌግራም ላይ አገኙኝ። በዋትሳፕ ደግሞ የምትጠቀሙ ካላችሁ፣ ቴሌግራም የሌላችሁ ካለ 0925119240 ላይ ዋትሳፕ ላይ አገኙኝ። ይሄ አሁን ፍልሰታን በተመለከተ ብዙዎቻችሁ እኔም ባልጠይቅም የሌሎችን ገዳማት ፈልጋችሁ ይጠይቅ። አሁን የአባ ጊዮርጊስን የእነ አባ ጽጌን ገዳም account ጠይቃችሁኝ የሰጠኋችሁ አላችሁ። ልባችሁ እንደፈቀደ አስራታችሁን ይችን የጽጌን ጾም ደግሞ መባ ለሌላቸው መባ እየቻላችሁ ጥሬም ለሌላቸው ሽምብራ እየገዛችሁ ብታሳልፉ በረከቱን በዚሁ መቀበል ትችላላችሁ። ሌላው ወደ አክሱም ጽዮን የማደርገውን ጉዞ ምናልባት ፍልሰታ ሳትደርስ በፊት ደርሼ እመጣለሁ። ራሴን ተመልሼ የሚሄደው ምክንያቱም እንዳልኳችሁ እነ ንቡረ እድ አስተዳዳሪው ያዘዙኝ አለ። እሱን ትእዛዝ ጨርሼ አዘጋጅቼ ይዤ እሄዳለሁ። የአክሱም ጽዮን የጽላቷ አጣኝ አባ ገብረ መስቀልም እሳቸውም እንዲሁ ያዘዙኝ ትእዛዝ አለ። ከሳቸው ብራና ሰጥተውኝ ይሄንን የብራናውን ለጸሎት ስለማይመች ደቃቅም ስለሆነ ጎላ ባለ መልኩ አጽፈህ ይዘህልኝና ብለው የሰጡኝ ብራና አለ። እሱን አዘጋጅቼ ይዤላቸው ልሄድ ነው። መልክዓ ጉባኤው አልተዳረሰም። በጣም ብዙ ገዳማት ናቸው ያሉት። ይዤ የሄድኩት ወደ 25 መልክዓ ጉባኤ ነው። እዛ አካባቢ ያሉት ገዳማት ግን ከ50 በላይ ናቸው እና የላካችሁ አላችሁ። አሁንም ለአክሱም ጽዮንና ወደ አካባቢ ወደሚገኙ ገዳማት የምትልኩ ካላችሁ አጭር ጊዜ ነው ያለው ለመላክ፣ ብዙ ጊዜ የለውም። ሳንቲሙ ከሌላችሁ እስከ ዛሬም እንደምለው ለሌሎችም ለዋልድባም ለማህበረ ስላሴም እንዳደረግኩት አሁንም ከሌላችሁ ነገሩኝና በዱቤም ልላክላችሁ በምትችሉት ማለት ነው። ዋጋውንም ምናልባት መጽሐፉን ዋጋውን ካልቻላችሁት ንገሩኝ፣ ችግር የለውም። እኔ ቤተሰብ በጸሎት ይታሰብልኝ ብር የለኝም ብትሉም ለቤተሰባቸው ስም ጽፌ እልክላችኋለኝ። አሁን አገልግሎቱን ነው የምንፈልገው፣ በረከቱን ነው የምንፈልገው እንጂ ገንዘቡን አይደለም። ምናልባት የወጣበትን ወጪ ለመሸፈን ብትሞክሩ፣ ካልሆነም በነጻም ብትሉ ችግር የለውም። አባቶች ግን ገዳማት ይጠቀሙበት የሚለውን ነው። ካልሆነ አሁንም በራሴ መልሼ እልካለሁ፣ ራሴ ይዤ እሄዳለሁ። አሁንም ገዳማቶቹ ላይ አደርሳለሁ። ወደ ጎንደር አካባቢም ላሉ ገዳማት በተለይ ማህበረ ስላሴና የዋልድባን late ሆናችሁ አሁንም እየመጣችሁ ያላችሁ አላችሁ። በኋላ ከተላከ በኋላ አሁን በሶስት ዙር ነው የላኩት። ከሶስት ዙር በኋላም ደግሞ ይመጣልና እስቲ በአየር እንልከዋለን አንድ ላይ ሰብስበን። በነገራችሁ ላይ ማህበረ ስላሴው የተወሰነ ትንሽ ነው ይዘው የሄዱት ለጸሎት እዛ ለማህበር የሚጠቀሙበት፣ የግል የባህታውያኑን ይዘው አልሄዱም። ምክንያቱም ወንዝ አለ፣ ትልቅ ወንዝ አለ፣ ዋኝተው ነው የሚሻገሩት እሱን ወንዝ። እና ያን ሁሉ መጽሐፍ ወደ 120 ምናምን መጽሐፍ ያንን ባህር ይዘው አይሻገሩም። በጣም ትልቅ ሰፊ ወንዝ ነው ያለው እና ክረምቱ ሲወጣ ነው ሙሉን የምንወስደው፣ አሁንም ያስፈልገንን ያህል ነው የምንወስደው ብለው ጎንደር ከተማ ላይ ነው ያስቀመጡት። ቤት አላቸው ከጎንደር ላይ ሁለቱም ገዳማት አላቸው። የዋልድባዎቹ እርግጠኛ አይደለሁም፣ አባን ሳወራቸው ለጊዜው እኛው ተረክበናል ብለው ሁለቱም ገዳማት የምስጋና ደብዳቤ እንጽፋለን ብለዋል። ያንን ደብዳቤውን scan አድርጌ ያስቀምጥላቸዋል። ያው ባለቤቱ እናንተው ስለሆናችሁ። ሌላ ግን ከጎንደር ላይ አንድ አባት አንድ ለየት ያለ መልእክት ልከዋል። ከጎንደር ቁስቋም አጋጣሚ ለዲያቆን ዮርዳኖስ አንድ ወንድማችን አምስት መጽሐፍ ላክልኝ ብሎ የአምስቱ መጽሐፍ ሲከፍል እኔም ደግሞ የራሴን ጨምሬ አምስት አድርጌ ለዲያቆን ዮርዳኖስ 10 መጽሐፍ ነበር የላኩት። ከዛ በፊት ራሳችሁ ለዮርዳኖስ ስጥልን ብላችሁ የላካችሁ ወደ አራት ምእመናን አላችሁ። ከዛ ውጭ ግን አሁን በቅርቡ ለዲያቆን ዮርዳኖስ 10 ተልኳል እና እኔም ቀድሜ ሳወራው ለጉባኤ ቤቶች የሚያስፈልጋቸው ካለ ንገረኝ እና እኔ እልክላቸዋለሁ በራሴ ያልኩት፣ አይ ያወጣኸው ወጪ ሲሸፈንልህ ይሻላል ሌላ ጊዜ በሚል ትንሽ አንገራገረብኝ። ግን ችግር የለውም፣ ለገዳማት ለአባቶች ተሰጥቶ የሚጎል ነገር የለም። እኔ እንደው ሙሉ ነው ስጄ ገዳማቱ ላይ ብበትነው ደስ ይለኛል። ችግር የለውም እና ብዬ ለእሱ ለጉባኤ ቤቶች የሚያስፈልጋቸው አሉ፣ እሺ የተወሰነ አለኝ። ስለዚህ 5 5 10፣ እኔ ራሴን አምስት አድርጌ 10 ልከናል ማለት ነው። እዛ ላይ ከተዳረሰ ብዬ እንትን ብዬ ነበር። ግን አንድ አባት የቁስቋም ያሉት የቅኔ መምህሩ እንደው መጽሐፉን ሰምተነው ጓጉተን ነበረ ሲሉኝ፣ ኧረ ችግር የለም ሰው ላኩ አልኳቸው። ሰው በሰው ተላከላቸው። የምስጋና ደብዳቤ ጽፈው በድምጽ ያለው ምስክርነት ምናልባት ብትሰሙት ችግር ያለው አልመሰለኝም። ያው እሳቸውም እንዲሰማ ነው የላኩት። እና አሁን ይችን ድምጽ የማሰማችሁ ምን ለማለት ነው? የጉባኤ ቤቶች መምህራን፣ የአብነት ተማሪዎች፣ ገዳማት ውስጥ ያሉ አባቶች መጽሐፉ ምን ያህል እንደሚያስፈልጋቸው እንድታውቁት እና ለነሱ ለመስጠት ስመ ክርስትናችን ለነሱ ተሰጠ ማለት ቀላል ነገር አይደለም በእውነት። እና አሁንም ወደ አክሱምና ወደ አካባቢው ላሉ ገዳማት ላይ ላሉ አባቶች የገዳማቱን እንኳን ለራሱ ለገዳሙ ለእንትኑ የሚገባ አስገብቻለሁ። እኔ ባለፈው ይዤ የሄድኩት 25ቱን። አሁን ደግሞ እዛው ቦታው ላይ ተጨማሪ ለቅኔ መምህራኑ ለጉባኤ ቤቱ እንደገና የአክሱሙ ንቡረ እድ ብቻቸውን ወደ ስድስት ያስፈልገኛል፣ እኔን እየመጡ እኔ ጋር እየመጡ ይሄን መጽሐፍ አደራ ያሉኛሉ ብለውኝ ለንቡረ እድ ብቻ የምሰጣቸው ወደ ስድስት መጽሐፍ አለ፣ ለእሳቸው ብቻ ለአስተዳዳሪው ማለት ነው። እዚህ ከዛቸው ሲሄድ ደግሞ እዛ ሌላ ብዙ የሚጠይቅ ይኖራል እና የአክሱሙን የምትልኩ ካላችሁ በጣም አጭር ጊዜ ምናልባት እስከ አርብ ወይ እስከ ቅዳሜ ድረስ ነው ያለው ጊዜ። ከዛ በኋላ ለአክሱም ብትሉኝ ምንም ላደርገው አልችልም እና ይህንን ተጠቀሙበት። እስከ አርብ ወይ እስከ ቅዳሜ ያለውን እልከዋለሁ አሁን ፍልሰታም ላይ እንዲጠቀሙበት በማለት። ስለዚህ እስቲ አንድ የጎንደሩን እንትን ምስክርነት ሰሙትና ሌሎችም ምስክርነቶች አሉ። በየጊዜው የተለያየ ስለሚመጣ የተለያየ ሰው በየቀኑ አዳዲስ ሰውም ስለሚመጣ የእነዚህን አባቶች ገዳማውያን አባቶች የገዳም አበምኔቶች ትልልቅ የጸሎት አባቶች በመጽሐፉ እንዴት ደስተኛም እንደሆኑ ጭምር መጀመሪያ እንትኑን ትሰሙታላችሁ። መቼ ተመልሼ ልምጣ? እሺ በቃ ጊዜ ባገኘው ሰዓት ተመልሼ እመጣለሁኝ። ምናልባት ነሐሴ 5 ወይ 3፣ በ5 እነ አቡነ ፊልጶስ አሉ የደብረ ቢዘኑ። እስቲ እንግዲህ በዛ ሰዓት ወይ ተመልሼ እመጣለሁኝ። አምላከ ቅዱሳን እንግዲህ መዋዕለ ጾሙን በተመለከተ ስለ ሀገር ስለ ቤተ ክርስቲያን በደንብ የምንጸልይበት፣ ከራሳችንም ሕይወት አልፎ ለሀገራችን ለቤተ ክርስቲያናችን የምናለቅስበት፣ እመቤታችን የምንማጸንበት፣ የአስራት ሀገሯን አስባ ትንሣኤዋን ታሳየን ዘንድ የምንማጸንበት ጊዜ እንዲሆንልን ምናልባት እመኛለሁ፣ በእውነት እመኛለሁ። በየገጠሩ ያሉ ገዳማት፣ አብያተ ክርስቲያናት ክርስቲያኖች መከራ ላይ ናቸው። የሰላም እጦት ላይ ናቸው። እኛ እዚህ ቁጭ ብለን የሰላም አየር እንተነፍሳለን፣ ከተማው ላይ በውጭ ላይ ምናምን። ወጣ ስትሉ ደግሞ የሰላም አየር የናፈቃቸው ምእመናን ናቸው እና ያሉት። በእውነት የሀገራችን ላይ የተጣደ የዲዮቅልጥያኖስን መንፈስ እግዚአብሔር አንስቶልን ደገኛውን ዲዮቅልጥያኖስን ያጠፋውን የዲዮቅልጥያኖስንና ዲዮቅልጥያኖሳውያንን እና አምልኮተ ጣዖታቸውን የሚያጠፉ እንደነ እውነተኞቹን እንደነ ቆስጠንጢኖስ አይነቶቹን ይላክልን። በእውነት ዳግማዊ ቆስጠንጢኖስ አለ በኢትዮጵያ፣ ይዟችሁ እና ያ እንዲሆንልን እግዚአብሔር በሀገራችን በቤተ ክርስቲያናችን እውነተኞቹን አባቶች እውነተኞቹን መሪዎች አምጥቶ የሀገራችንን መከራ አሳልፎልን እንግዲህ ገዳማቶቻችንን በሰላም እየተሳለምን መንፈሳዊን በረከት ስጋዊን በረከት የምናገኝበት ያደርግልን። የአክሱሙ በጣም አጭር ጊዜ ነው ያለው ለመላክም ወይም ለመሄድም፣ ወይ ነሐሴ መጨረሻ ላይ ነው እኔ ልሄድ የምችለው፣ ግን እንትኑን አሁን መጨረስ ስላለብኝ ነው። በ5 ተመልሼ እመጣለሁ። ግን የአባቶችን እንትን በተለይ እዚህ የጎንደሩን አዲስ ነው ስሙት።
የጻፍኩትን እንደገና ላንብብልዎት የኔታ። ቀን 28 2016 ዓመተ ምህረት ጎንደር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ፀሐይ ቁስቋም ቤተ ክርስቲያን ከቀደምቱ አድባራት አንዱ ስትሆን ቤተ ክርስቲያኗ በእቴጌ ምንትዋብ አማካኝነት በእግዚአብሔር ቸርነት የህንፃ ግንባታዋ በ1733 ዓመተ ምህረት ተጠናቆ ታቦተ ማርያም ማለትም ታቦተ ቁስቋም ወደ መንበረ ክብሯ እንደገባች ታሪክ ያስረዳል። ገና ህንፃው ሲጀመርም እቴጌ ጣይቱ ግብፅ ውስጥ ከምትገኘው እመቤታችን በስደት ጊዜዋ ካረፈችበት ደብረ ቁስቋም ገዳም በብዙ ገመል አፈር አስጭነው ወደ ጎንደር በማስመጣት ቤተ ክርስቲያኗ ከምትታነጽበት ዙሪያ እንደደለደሉት ታሪክ ያስረዳል። በዚሁ ቤተ ክርስቲያን አራት ጉባኤ ቤት እንደነበረም ይታወሳል። ታዲያ እቴጌ ምንትዋብ በአራቱም ጉባኤ ቤት ለሚማሩት ተማሪዎች ደረጃ አውጥተው ቀለብ ይሰፍሩ ነበር። ይኸውም ለቁጥር ተማሪ ለምለም እንጀራ፣ ለዜማ ተማሪ እንጀራ በወጥ፣ ለቅኔ ተማሪ እንጀራ በወጥና ከጠላ ጋር፣ ለመጽሐፍ ተማሪ ደግሞ እንጀራ በወጥ ከጠጅ ጋር ነበር እቴጌይቱ የሚቆርጡት። የደብሩ አለቃ መላከ ፀሐይ ሮብዓም እነ መሪጌታ ኢሳይያስን የመሰሉ ሊቃውንት ነበሩበት። ያለፈውን ታሪክ ከዚህ ላይ ገታ ላድርግና ይሄን ደብዳቤ ለመጻፍ ዋና ምክንያት ወደ ሆነው ጉዳይ ልሂድ። ዛሬም ቢሆን በዚሁ ቤተ ክርስቲያን ካሉት ጉባኤ ቤቶች አንዱ የቅኔ ጉባኤ ቤቱ ነው። ይህ ጉባኤ ቤት በአሁኑ ሰዓት ከ300 በላይ ተማሪዎችን ያስተናግዳል። ከዚህ ቅኔ ቤት አገባቡን በመቀጸል ግሱን ከነ እርባታው በመግለጽ ወደ መጽሐፍት በመግሰስ ወደ መጽሐፍት ቤት የሚገቡ ተማሪዎች ቁጥራቸው ብዙ ነው። ስለዚህ ይህን ያህል የአብነት ተማሪ ያለበት ጉባኤ ደግሞ የተለያዩ ገድላት፣ ስንክሳር፣ መልክዓ መልክ ያስፈልጉታል። ታዲያ ይህን የተረዳው ወንድማችን ገብረስላሴ ከብዙ ዓመታት ጥረትና ድካም ልፋት በኋላ ካሳተመው መልክዓ ጉባኤ የተባለው ከ380 በላይ የቅዱሳን መልክና ምስጋና የያዘውን ዋጋው 20 ሺህ ብር የሆነውን መጽሐፍ በነፃ ለጉባኤያችን ስላበረከተልን የጉባኤ ቤት አምላክ ከነ ቤተሰብህ ይጠብቅህ፣ አስበ ቅዱሳን ያድልህ። ከአሕዛብነት ወደ ቤቱ ጠርቶ ወደ እውነተኛዋ ጎዳና መርቶ ከራስ አልፎ የምእመናን ሕይወት እንዲቃና ገዳማውያን በጸሎት እንዲጠቀሙበት ይህን የመሰለ ግሩም ስራ እንድትሰራ የፈቀደ አምላከ ቅዱሳን ስሙ የተባረከ ይሁን። እኛም በዚህ መጽሐፍ በምንጸልይበት ጊዜ ገብረ ሥላሴ፣ ወለተ ሐና፣ ሀብተ ወልድ፣ ወልደ ሰንበትና ሀብተ ማርያም እያልን በጸሎት ማሰባችንን እንደማንረሳ ላሳስብህ እወዳለሁ። እንግዲህ ምን እላለሁ? ቸሩ አምላክ ወደፊት ከዚህ በላይ ለገዳማት፣ ለአድባራት፣ ለጉባኤ ቤቶች የበለጠ እንድትሰራ በምሕረቱ ይከተልህ፣ ጎዳናህን ያቅና። አሜን ወአሜን። ለይኩን ለይኩን። ከመሪጌታ ጴጥሮስ እሸቴ የደብረ ፀሐይ ቁስቋም የቅኔ ጉባኤ ቤት መምህር ለወንድም ገብረ ሥላሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እሱ ሕፃን ነው። ስንት ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ስንት ሊቃነ ጳጳሳት፣ ስንት የተማሩ፣ ስንት ሀብት ያላቸው፣ ስንት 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 ከጎንደር እስከ ጎጃም፣ ከአዲስ አበባ፣ አገር ጠቅላላ ኢትዮጵያ አሉ ማለት ነው። ይሄ ማን ያደርገዋል? ውጭ ሂዶ ሁሉ ቅዱሳን የማይታወቁ ይህ ሁሉ ገንዘብ ብር ያለው ስልጣን ያላቸው አላደረገው። ይህ ሕፃን ተራ ሰው ከምን ተነስቶ ነው ያ ሁሉ ያደረገው? እዚህ ያለው ተአምር እኮ ድንቅ እኮ ነው። ለቤተ ክርስቲያኗ ለዓለም ብርሃን እኮ ነው የተከላ እዚህ ልጅ መድኃኔዓለም ስንት ታሪክ ሰርተዋል። በእውነት ማን ያደርገዋል? ይሄ ሹመት ነው፣ እድል ነው። መንፈስ ቅዱስ ከሕፃን አድሮ አቅም የሌለው አቅም ሰጥቶ፣ ስልጣን ሰጥቶ፣ እውቀት ሰጥቶ አቀናብሮ ይህን ማበርከቱ ማን ያደርገዋል? ይሄ እግዚአብሔር እጹብ እኮ ነው፣ ታሪክ እኮ ነው። አምላክ አንቺ እኮ የምናገረው እኮ ትንሽ መስለሽ እጹብ እኮ ነው። ራሱ ሌት ከቀን ከእግዚአብሔር የወደቀ ከቤተ እግዚአብሔር የቅዱሳኑ የጻድቃኑ የመላእክቱ የሐዋርያቶቹ የትጉሃን የጻድቃኑ ስንት ተቆጥሮ የሚያልቅ ቅዱሳን ናቸው። የምናናቃቸው በፍጹም የማይታወቁ ናቸው። ይሄ ሁሉ ይህን ለዚህ ለማገልገል ሰውነቱ ሕፃን ነው። በዚህ ባለ ጉልበት ሕያው ነበር። መስዋዕት ክፍሎ ነው ያደረገው። ቤተክርስቲያን ያለው ፍቅር የጻድቃኑ የቅዱሳኑ የእኛ በስልጣን ያለን ክህነት አለን፣ ሊቃውንት መዘምራን ነን፣ ቀዳሾች ነን፣ አስተማሪዎች ነን፣ ሰባኪ ነን የምንልል እንደዚህ ማለት አንደርስ መሰለኝ። እግዚአብሔር ሸማው ሩቅ ያለ ሰው ነው ታሪክ ምደራ ውስጥ ቤተ መቅደስ ያለውማ ተኩላ ሞልቷል። ይገርምሻል እኮ እውነቴን ነው። ስንት ስራች ያለ የምታውቅ ይህን ባለሙያ ስንት አለ፣ ባለጸጋ ስንት አለ። ለዚህ አታደለም እና እግዚአብሔር ይመስገን። ምስጢር ይግለጽላችሁ ለቅዱስ ዳዊት፣ ለቅዱስ ያሬድ፣ ለቅዱስ ዲሜጥሮስ፣ ለ12 ሐዋርያት፣ ለ318 ምስጢር የገለጸ አምላክ ምስጢሩ ይግለጽላችሁ፣ በረከቱ ያድልልን፣ ጉልበታችሁ ይባረክ፣ ስራችሁ ይባረክ። እግዚአብሔር ከፈተና ይጠብቃችሁ። እግዚአብሔር ምቀኝነትን ክፋትን ሁሉ ያስወግዶ በበረከት ኑሩልን። ስራችሁ ይባረክ፣ ቤቱ ይባረክ፣ የተቀደሰ ይሁን። እድሜያችሁን ያርዝምልን፣ ስራችሁን ይባረክ፣ የተቀደሰ ቀኑን ለባረክልን ይባረክልን። በረከተ አቡነ ሰላማ ከሴ ብርሃን፣ በረከተ አቡነ ሳሙኤል፣ በረከተ ቅዱሳን፣ በረከተ መምህራን ይኅድር ላዕሌክሙ። ጸጋ እግዚአብሔር ይዕሴይክሙ። እግዚአብሔር አምላክ ቤቱ ይባርክልን። ገብረ ሥላሴ የኢትዮጵያ ዓይንና የቤተ ክርስቲያን ኮከብ ኑር፣ በረከት ይስጠን እግዚአብሔር። እግዚአብሔር ልዑል ይባርክሽ፣ ያብርህ ገጸ ላዕሌኪ። እግዚአብሔር እህታችን እኔ በእውነት የተመሰገነ ልጅ ነው። የእግዚአብሔር መልእክተኛ ነው። በእውነት የእሱ ተአምር የእሱ ስራ ተናግረን አናውቅም። እኔ ሰውነቴ በጣም ደስ ብሎኛል። ሕፃን ነው፣ እድሜው ትንሽ ነው። ስራው ግን ለሁሉ ለካ መታደል ነው። ጳጳሳት ያላደረጉ፣ ፓትርያርክ ያላደረገው፣ ስንት መምህራን ወንጌል አሉ አዲስ አበባ፣ እንዲህ ስንት ሊቃውንት አሉ፣ አላደረጉም። ይህን ግን ሕፃን ነው። ያን ሁሉ ማድረጉ ምስጢሩ እንዴት መንፈስ ቅዱስ እንደገለጸ፣ እንደ ሐዋርያት ምስጢር ተገልጾለት ሰለስቱ ምዕት ነአምን በአሐዱ አምላክ ብለው በአንድ ቃል የተናገሩት እንደሱ ነው። በቃ የእሱ ስራ ማለት ስምንተኛ ሺህ ሆነ ይጻፋል። በእውነት ጻፍልኝ፣ እኔ አነበዋለሁ ጊዜ ላይ ታሪክ በቃ ታሪክ ነው የሰራው። ለቤተ ክርስቲያን ትልቅ ስራ ሰርተዋልና እግዚአብሔር ይስጠው፣ ከፈተና ይጠብቅልን። በያዝክበት ያለ ፍጻሜ ያብቃህ። ፈተና አለ፣ ጥሩ ስራ የሚሰራ ፈተና አለና ከፈተናው ይሰውር እግዚአብሔር። አጋንንቱን ያስወግድልን። ያሰብከው ሁሉ ምስጢሩ ሁሉ እየተገለጸ መንፈስ ቅዱስ አድሮ ካንተ ከዚህ የበለጠ እንድትሰራ ደግሞ እግዚአብሔር ያለ ስልጣን ይስጥህ። የአቡነ መድኃኒት በረከት፣ የአቡነ ሰላማ፣ ዛሬ አቡነ ሰላማ ናቸው። አቡነ ሳሙኤል አደራጅተም ናቸው። የቅዱሳን በረከት ከአንተ ጋር ይሁን። ቤቱ ይባረክ ይቀደስ። እቺ ባለ ጸሎት አንተ አቡነ ሰማያት ለማድረግ ነው የመጣሁት እና እግዚአብሔር ይባርክ ሆነ ተባረክ። ተባረክ።
እግዚኦ፣ አንተ ትልቅ ተጋድሎ ነው የተጋደላችሁ። በጣም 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 ትልቅ ተጋድሎ።
አይቶታል።
ያልገባ እኮ ጽሑፍ እኮ የለም። እኔ እመቤቴን አበውን አልኩ አልጠበኩም። ይሄ እመቤቴን አልኩ ሌላ ነው። አሁን ይሄ ሁሉ ካየሁት ወዲህ እናንተ የእግዚአብሔር ጥሪ እኛ እንሰራለን ብለን የተዘጋጀ ነው ስም ሆነን ቀረን። እሱ ግን በተግባር ይኸው ለውጥ አመጣ ብዬ ማመን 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 ያቃተኝ፣ ማመን ያቃተኝ። እግዚአብሔር ይባርክ። ትልቅ በረከት ነው የሰራው። ወይ ወይ፣ አቤት አቤት አቤት! እንዴት ሰዎቹ እንዴት ተሻሙት!
በገዳሙ ያሉት በጣም ነው ደስ ያላቸው።
እንዴ አቤት!
እልክላቸዋለሁ። ምን ችግር አለ? እልካለሁ እንደርሶ እያነሳሁ። ማውጫው ቅጽ 2 መጨረሻ ላይ ነው ያለው። ሶስተኛ ማውጫ ደግሞ በቀን በዕለት
አቤት
በዕለት ከ1 ጀምሮ የሚታሰቡ። አሁን ዛሬ ለምሳሌ ስንት ነው?
ዛሬ 17።
17።
አቡነ ገሪማ።
በ17 ይሄ ሁሉም አሁን መልክ መድገም ቢፈልጉ በ17 እነዚህ መድገም ይችላሉ። ማን ማን አሉ? ቅዱስ መስቀል ማን ይሄ? ቀዳሚ ሰማዕት ቅዱስ እስጢፋኖስ። ከዛ ይሄ ማን ይላል?
ወለተ ጴጥሮስ፣
ቅድስት ወለተ ጴጥሮስ፣
ዮናስ፣ ደብረ ድኆነ
ደብረ ድኆነ ኤርትራው፣ ያዕቆብ ወልደ ዘብዴዎስ፣ ገሪማና ጸጋ ዘአብ።
ጸጋ ዘአብ።
የእነዚህ መልክ በ17 መደገም ይችላል። በ18 እነዚህ፣ በ19 እነዚህ እያለ ይቀጥላል እስከ 30 ድረስ እና 380 መልክ ተሰብስቧል።
ኧረ እግዚአብሔር ይጠብቅልኝ።
የእርስዎ ብዬ
ዘዋልድባ ቤተ ሚናስ ይችን ነው እኔ የምፈልገው። ከእኔ ስም ዋልድባ ይችን ነው የምፈልገው። ደግሞ አቡነ ሚናስ ቀል ጽፈህ እንዲህ ነው እኮ የተተኮስኩት የደስታ እንዴት በቃ አባቴ በቃ እንግዲህ ዓለም አወቀልኝ። በቃ እኔ እሳቸው ዓለም እንዲያውቃቸው ነው የምፈልገው።
ሰው ደግሞ አሁን አማርኛውን ይፈልጋል። ያው ግዕዝ የማይችለው ደግሞ ውጭ ያለው በተለይ አሁን ያልኩት ለእነሱ አይደለ ያዘጋጀሁት፣ ለእነሱ ደግሞ አማርኛ ማስተርጎሚያው ራሱ ወደ ከ2 ሚሊዮን ብር በላይ ነው።
$500 ለእነሱ እኮ በጣም ምንም አይደለም። $500 ምን አለ ያም አይሞላም። አሁን አየሁትም አሁን ለእነሱ ምንም አይደለም። አቤት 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 እንዴት አድርገህ እንትን ብትል ነው። እኔ እኮ ከምን ሰበሰበው አልኩ። አቤት።
የመቅደላው መልክዓ ጉባኤ ነው ያገኘሁት።
መቅደላ የትኛው?
የመቅደላው እንግሊዞች የወሰዱት
እዚያ ላይ
የመቅደላው መልክዓ ጉባኤ። አሁን የአርባ ገዳም መልክዓ ጉባኤ ይቻላል። ከዛ የአርባ አይደለም፣ ይሄ ኦንላይን አለ አይደል?
እዚያ በዚያ
ኦንላይን ላይ በክፍያም ካለ ውጭ ያሉ ሰዎች እየከፈሉልኝ፣ እነሱ ሲከፍሉልኝ ኮድ ሲሰጡኝ በዛ እየገባሁ የአርባ ገዳማትን መልክዓ ጉባኤ check አድርጌ
ገዳም።
ገድለ አበውን ፈልግ እስቲ። ምን እኔ ማመን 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 ያቃተኝ ወይ ወይ።
እና እሳቸው ወደ ብራና እያስቀየሩት ነው።
ኧረ ይስሩ ይስሩ።
ቅርስ ነው፣ እንደው የማይጠቀምበት ሰው እጅ መግባት የለበትም ሁሉ ነው ያሉት።
አይገኝም አይገኝም። ወደፊት ቆይ ዘደብረ ፊልጶስ አቡነ ዘደብረ ሊባኖስ የመድኃኒዓለም የት ነው?
አይ ገጹን አይተውታል?
አላየሁትም። ፊልጶስ ዘደብረ አቤት አቤት፣ ብዙ አለ እኮ። አቤት በረከት ዝቀኸውን የመጣ የፊቅጦር ፊቅጦርን እኮ ደግሞ አወጣኸው አንተ ነው ያወጣኸው አይደል?
ካልእም አለ።
ሁለተኛ ፊቅጦር
ፊቅጦር አዎ፣ ካልእም አለ።
ትልቅ
አይ መልኩ ገድሉ እኔ አይደለሁም።
ማን ያወጣው?
ገድሉ ሌላ ሰው፣ እኔ አይደለሁም።
እንደዚህ ሲሸጡት አይቼ እና አቦሊስ አቦል ያልኩኝ
ሌላ ነው፣ እኔ አይደለሁም። ቆይማ አባ፣ እኔ ገድል ከሆነ አሁን የመልካ ጉባኤ ባለቤት የለውም አይደል? ሁሉ ነው።
ግን ሆነ ይጣላል።
አሁን እሱን አዎ፣ እሱ መልኩን ብሰራው ለሰው ይጠቅማል፣ ለገዳማቱም ይጠቅማል፣ ለአባቶችም ይጠቅማል፣ ለሀገርም ለቤተክርስቲያንም ይጠቅማል።
በላበት ይላል። አዎ።
ገድል በግሌ አላሳትምም። ለምን? የንብረትነቱ ይገዳል። ያንን አልነካም እንጂ ይኸው ያለ ሊቆስን ገድል እኮ አባ እግዚአብሔር በሚያውቀው አሁን አበምኔቱን አግኝቷቸው አልቅሰው ነው ያወሩ። ድክም ብለዋል። በ2005 ነው ለመጀመሪያ ጊዜ ይዤ የመጣሁት።
አንተ እስካሁን ምነው ቆየ ብለው ነው?
አዎ፣ በ2005። አይደለም፣ በታማኝነት ይዤው ነው የቆየሁት። እንደሌላው ሰው ቢሆን እኮ በራሴ ሽጬ አሳትሜ ተጠቅሜበት እንደፈለግኩ ማድረግ እችል ነበር። ግን ይዤ ቆየሁ። አሁን ጊዜው ራሱ ሲደርስ ገድላችሁ እኔ ጋር አለ። የአባለ ክርስቶስ ባለፈው ታትሞ አልሄደም?
አባለ ክርስቶስ
እሱን ሲያዩ ሄድኩ እኮ ገዳም።
ደስታ አባለ ክርስቶስ የት ነው? አክሱም?
ሩቅ ነው። ከዚህ ከማህበረ ዱግ 3 ሰዓት።
በአቤል ያልከኝሳ?
አቤልም ሄድኩ፣ ግን አቤል ላይ ምንም የለም። አቡነ አቤል
ዝም ብሎ በከብት በር ሰው የለም፣ መነኩሴም የለም።
አንድ መነኩሴ አለ።
በቃ።
መነኩሴ ናቸው። ገድሉም የላቸው፣ ምንም የላቸው።
ገድሉም አንተ እንግዲህ በቁም ገነት ገብተሃል።
የሚሰጧቸው
እነኚህ ሁሉ ቅዱሳን ነው እዚያ ላይ የሚጠብቁ። ቀላል እንዳይመስልህ። እኔ የምናገረው እኔ ያረባል፣ ግን ይሄ ሁሉ የጻፍካት አንዷን አንዷን ጽፈህ እኮ በሰማይ ዋጋው ትልቅ ነው። አንተ እኮ ይሄ ሁሉ እኔ እኮ ቸኮልኩ፣ ተቅበዘበዝኩ። በቃ ያን መጽሐፍ እስኪገባ
ደውሎ አምጣ ይሉኝ ነበር።
እኔ አይደለም፣ አይ እኔ ትንሽ ቢሆን 1000 ምናምን ቢሆን ኖሮ
አሁን ለማህበረ ስላሴ ለዋልድባ እኮ ዝም ብዬ ነው የላኩት።
የላክላት።
ለሰው የተወሰነ በስመ ክርስትናቸው የተጻፈ ይሰጥ ምናምን ብዬ አስተባበርኩኝ። የላከው ላከ፣ ያላከውን በራሴ አድርጌ በገብረ ስላሴ ስም እያደረኩ።
ይሄ አዲስ ነው።
የለም፣ ሊቃውንቱም ጋር የለም። አሁን ግንቦት 12 ሄጄ ነበር ደብረ ሊባኖስ ሄጄ እነ ማን ናቸው፣ አባ ገብረ ማርያም ናቸው አስኬማ የሚሰጡት፣ አስኬማ የሚሰጡት፣ አስኬማ መላእክት የሚሰጡት
እንጃ።
እሳቸው ጋር ሊቃውንቱ ጋር ሁሉ ያሳይቻቸው ይሄ የለም አዲስ ነው።
አዲስ ነው።
ያንን በቃላችን እናውቀዋለን። ይሄኛው ግን አዲስ ነው ነው ያለ።
እኮ በጣም
ይሄ በፊቱ ነው። ይሄ ነው
ይሄ ጥንቱ ነው።
ይሄ ነው አዲስ ካልእ ብሎ አዲስ እና ሁሉም አላቸው ካልእ ካልእ።
ኧረ አላቸው። ከዚህ ቀጥሎ ማን ነው?
ብዙ ነው። 380ውም አለ እዚህ ላይ፣ ብዙ ነው። ማውጫውን እዚህ ላይ ማውጫው ራሱ ብዙ ነው። አንድ
ስንት ፈጀብህ ደግሞ? ስንት አሳተምክ?
3000 ኮፒ።
3000 ኮፒ ብዙ ነው።
ብዙ ነው። ወደ 14 ሚሊዮን ብር ነው የፈጀው።
14 ሚሊዮን።
ገና እየተሸጠ እየተሰጠ ነው።
ቤት ልግዛ አላልክም?
ቅድሚያ
ስለዚህ አይ ገና ተጠርተሃል። ፊት
በአንዱ በአንዱ ይጣጣል በሚለው ነው አገልግሎት።
ሁለቱን አንድ ላይ ነው የምሸጠው?
ሁለቱ አንድ ላይ ነው። በቃ ይሄ አንዳንድ መጽሐፍ ነው የሚቆጠረው።
ኧረ እባክህ።
ሁለት እንደ ይሄ ቅጽ አንድ ሆኖ ቅድም ገጹን አሳይቼ የለ 1600 0 1600 ገጽ ነው። ይሄ
ምን ዳዊቱም ዳዊቱ ነው። ምንድን ነው ዳዊቱ አለ በሁለቱም የለም።
የለም። የለም የለም። እዚህ ላይ ያለው እዚህ ላይ የለም። እዚህ ላይ ያለው እዚህ ላይ የለም። ቀጣይ ነው እኮ ይሄ ይሻገራል።
ይሻገራል እንዴ?
ምን መሰለህ አባታችን፣ እንደዚህ በአንድ ቢሆን አይቻልም።
በአንድ ይሄ አይቻልም። ስለዚህ በአንድ መሆን ስለማይችል ለሁለት ልክፈለው ብሎኝ ነው ማተሚያው ነው የከፈለው እንጂ እኔ በአንድ ነው ያዘጋጀሁት። ይሄ እንዳለ ነው ያዘጋጀሁት።
እና ይሄንን መጽሐፍ ወንድሜ አምጥቶት እስኪ አባ ይሄን መጽሐፍ እዩት ተጠቀሙበት ለጊዜው ብሎ ሲሰጠኝ ያን መጽሐፍ ተቀብዬ ቤት እየተጠቀምንበት ስንቆይ ከመጣበት ቀን ጀምሮ እኛ ቤት እስከቆየበት ድረስ ትልቅ ተአምር ሲያደርግ የቆየ መጽሐፍ ነው። በእውነቱ ከዚህ መጽሐፍ ምን አገኘህ ብትሉኝ፣ አንደኛ በጣም መንፈስ ይረብሽ ነበር እና ከዛ ቀደም ግን ይሄ መጽሐፍ መጥቶ ቤት ከገባ ቀን ጀምሮ ተገዝቶ ይሄም መጽሐፍ እዚህ ቤት ካስገባችሁት እኔ መኖር አልችልም ብሎ የጮኸበትና የተጋለጠበት ነው ማለት ነው፣ የመጀመሪያው ማለት ነው። እና እዚህ መጽሐፍ ላይ በቅዱሳን ስም በዚህ መጽሐፍ ላይ በተጻፈው በቃል ኪዳናቸው ታስረሃል ሲባል በዚያ ቃል ኪዳን ታስሮ መግቢያ አጣሁኝ ይሄ መጽሐፍ ከዚህ ቤት ከገባ ብሎ አጋንንት ሲለፈልፍ ያገኘሁበት አጋጣሚ ነው። ሁለተኛ ደግሞ ይሄን መጽሐፍ ለሰው ልጅ ሕይወት መሆኑን ትልቅ ምግብ መሆኑን ተረድቼበታለሁ። እውነት ለመናገር የተሰወሩ ምስጢራት የተገለጡበት፣ አባቶች የደከሙበት፣ እውነተኛ የቅድስት ቤተ ክርስቲያን ትውፊቱን ስርዓቱን የጠበቀ መጽሐፍ ሆኖ አግኝቼዋለሁ። እውነት ለመናገር ማለት ነው። የሚገባኝ ሆኖ አይደለም ይሄን መጽሐፍ ያየሁት፣ እግዚአብሔር ስለፈቀደ እግዚአብሔር ስለወደደ ነው። እና ከዚህ መጽሐፍ ትልቅ ነገር አግኝቻለሁ። ይህን የጻፉ ሰዎች ትዕግስታቸው ገርሞኛል፣ እውነት ለመናገር ማለት ነው። ይሄ ምን ያክል ቢሆን ነው ሰማዕትነት ቢሆን ነው ብዬ በውስጤ በጣም ነው የተሰማኝ እውነት ለመናገር። እንደገና እዛ ላይ የተጻፉት ቃላት፣ የመጽሐፉ ጥራት፣ የተጻፈበት አካሄድ እያንዳንዱ ራሱ በጣም በሚያስደንቅ ሁኔታ ነው የተጻፈውና ይሄን መጽሐፍ የጻፋችሁት መድኃኔዓለም ስማችሁን በወርቅ ቀለም ይጻፍላችሁ እላለሁ። እውነት ድንግል ማርያም ወላዲተ አምላክ እማምላክ የጌታችን የመድኃኔዓለም እናት በሕይወታችሁ ሁሉ ከክፉ ነገር ትሰውራችሁ፣ ልጆቻችሁን ትጠብቅላችሁ። እግዚአብሔር ይስጥልን፣ እድሜያችሁ ይርዘም እላለሁ። እግዚአብሔር ይስጥልን።
ይህንን እንደው ሊቃውንቱም በዚህ ደረጃ መስክረውልናል የሚለው እኔና ቀጥሎ ምን ላሰማችሁ መሰላችሁ? አባታችን አባ ኪዳነ ማርያም ግሸን ላይ አግኝቻቸው እሳቸውን ደግሞ በድብቅ ነበር በማታ ምሽት 4 ሰዓት ላይ ማታ እዛ ያረፉበት ድረስ ሄጄ ጸሎትም አድርገውልኝ መልካ ጉባኤውን ስሰጣቸው ግሸን ላይ ያኔ የተናገሩትን ነው። ምናልባት ከዚህ በፊት አቅርቤው ሊሆን ይችላል። አሁን ትንሽ ነው ቆርጬ የወሰድኳት። እሳቸው ምንድን ነው ያሉት? ቀጥታ መልካ ጉባኤውን ሲያዩት ወደ ብራና ቀይረዋለሁ ነው ያሉት። በጣም ነው ደስ ያላቸው እንዳዩትና ይህንን ወደ ብራና አስቀይረዋለሁ፣ ቅርስ ነው እና ተራ ሰው እጅ የሚገኝ አይደለም። ይሄ ትልቅ ነገር ነው። በተራ ሰው እጅ ገብቶ ዝም ብሎ የሚቀመጥ አይደለም። ይሄ ቅርስ ነው፣ ወደ ብራናነት መቀየር አለበት ነው ያሏችሁ። እና እስቲ እሳቸውን ደግሞ 2 ወይ 3 ደቂቃ ናት ስሟትና ከሳቸው እንትን በኋላ ምስክርነት በኋላ ደግሞ እንዲሁ ተመልሼ እመጣለሁ።
እንግዲህ ይሄ ማለት ወደ ብራና ብንለውጠው ሆዮ አሁን በብራና ሁሉም አንድ ነው።
ይሄ እንደ መስከረሙ ስንክሳር፣ እንደ መስከረሙ ስንክሳር ይሄ መጀመሪያው ነው። ይሄ ደግሞ እንደ መጋቢቱ ሆኖ ሁለቱ አንድ ናቸው።
ከምን አገኘኸው?
ባለፈው ገዳም እናንተ ጋር መጥቼ ነበር የኔታ። ከዚህ ጀምሮ ቆይ፣
ከዚህ ጀመር አባይ፣ ይሄ ነው የመጀመሪያው።
ኧረ በስመ አብ። አሃ።
አሁን ይሄ እንደ አመት ስንክሳር ሆኖ ማለት ነው። እንደ አመት አለ 3000።
ብቻ ነው ያወጣው፣ ሌላ አለ? ምን አይነት?
የዚህ አይነት።
የዚህ አይነት 3000።
አዎ፣ እንዲህ ጥንድ ጥንዱ ሁለት ሁለቱ በተናጥል ከሆነ 6000።
ታዲያ አሁን ይህንን አበይት አበይት ቦታዎች ናቸው የሚረከቡት።
አዎ እንደዛ ነው።
ተራ ሰው የሚወስደው አይደለም። ቅርስነቱን የሚፈልግ።
ማውጫው እዚህ ውስጥ ነው። ማውጫው በዚህኛው።
እዚህ ነው ያወጣው።
ማውጫው በዚህ በመጨረሻ ነው ያለው።
በዳር።
አዎ በዳር ብዙ ስለሆነ መጀመሪያ ላይ ሆኖ እንዳይደረት።
ችግር የለውም። እናቱን የት አገኘው ዘሩን?
ከብራናው፣ የብራናው መልክዓ ጉባኤዎች አሉ። ብዙ አመት ነው የፈጀው። 4 አመት ያህል ፈጅቷል። 4 አመት ፈጅቷል።
እሰግድ ለከ የለም እዚህ ውስጥ።
አለ።
አለ እያል።
የት አለ?
መልክዓ መድኃኔዓለም ብሎ በአራት ያለው ቅንፍ አራት መልክዓ መድኃኔዓለም አለ ማለት ነው። እዛ ውስጥ አለ።
ሕማማተ መስቀል መስሎህ ነው?
አይደለ? እናውጣው እንደ ገጹን ቆይ አለ ሰግድ ለከ አለ 498።
እሺ፣ የት አለ? አሁን ከመልክዓ መድኃኔዓለም ቀጥሎ እሰግድ ለከ ነበረው።
እዚህ ውስጥ
ነበር። ይችን ያገኘዋል ሌባ ወስዶብኝ ነው።
እዚህ ውስጥ ነው።
እሺ፣ አሳየኝ። በጣም ስጸልይበት ሰይጣን ወሰደብኝ።
ሰግድ የመድኃኔዓለም መልክዓ መድኃኔዓለም ሆኖ ሰግዱ አይደለ? አለኝ እሱ አለ።
አራት ስንት ነው?
498 መሰለኝ። በሽሮ መልክ ነው። እስቲ መድኃኔዓለምን አልፈ ነው በኋላ ነው የምናገኘው። ያው መልክዓ መድኃኔዓለም ይሄኛው የተለመደው ነው።
መድኃኔዓለም ቀጥሎ እሱ ነበር።
እዚህ ጋር ነው የሚጀምር። ካልእ መድኃኔዓለምም አለ።
ካልእ የሚል።
ቆይ ቆይ፣ ከዛ አሁን ከዚህ በኋላ ካልኡ ራሱ አዲስ ነው።
አዲስ ነው ካልኡ።
ሁለተኛ ሲል ነው።
ይሄው ሳልስ ይሄ ቅንዋቱ ነው። ቆይ ይሄ ቅንዋቱ ነው። እሺ ይሄ ቅንዋቱ ነው። ይሄው ሰግዱ ራሱ ነው። ይሄ ከሆነ አሁን አለዛ ሌላ ሊሆን ይችላል እንግዲህ።
ቆይ። ይሄ በደርግ ጊዜ ኃይለ ሥላሴ እንደተያዙ ወጣና ጠፋ። መልሰው አላተሙትም።
ራሱ ነው ይሄ።
ጸሎቱ የተለየ ነው። ይሄ
እኮ ራሱን አገኙት። ራሱ ነው።
አዎ ይሄ ነው። የዛን ጊዜ በትንሽ ተሰርቶ ለብቻው ነው የወጣው።
ለብቻው ለጸሎት።
እስቲ ሁለተኛውንም ይዩት እስቲ ካልኡንም ይዩት።
ካለ ብቻ ሳይሆን ሳልስ አለው።
ሳልስ አለው። ሳልሱ ግን ቅንዋቱ ነው። ቆይ ካልኡን ይዩት። ካልኡ ራሱ በአጼ ቴዎድሮስ የተደረሰ ነው። በአጼ ቴዎድሮስ ዘመን የተደረሰ ነው። ካልኡ ቆይ
ወረቀቷም ጠንከር ያለ ናት። ማታ ስለመምጣቱ አይደለም እንጂ መመረጡ ነው። ይሄ እኮ አንተ መሳሪያ ነህ፣ ግን ለዚህ እሱ መረጠ እንጂ የሰራው መንፈስ ቅዱስ ነው። አንተ መሳሪያው ነህ።
12
እናስበውም ይሄ ይኸውልህ ህብራና ውስጥ አለ፣ አዲስ አይደለም። ግን እንዲህ ተካቶ መልክ ሰጥቶ ቅደም ተከተሉን ይዞ አልመጣም። አሁን ይሄ 8 ቀን ብለው እኩሌታውን አልሄድም። እንደ ግብረ ሕማሙ መመክመክ ነው ወይ ላጣለም ገዳሙንም አውቀዋል።
380 ናቸው።
አዎ ሁለት ጊዜ።
ሁለት ጊዜ መጥቻለሁ።
ታዲያ ባለቤት ነው። እኔ እኮ እንግዳ መስሎኝ ነው።
መጥቻለሁ። እዛ ቤተ መጻሕፍትም አሉ ሌሎች መጽሐፎች።
ኧረ እንደዚህ የሚበቃ አለ ተከዜ ዋ ያንን
እዚያ አርዲት የሚመለከታቸው መጽሐፍ ሁላ እኮ አበርክተዋል።
ይህንን አደረግኩ ይሄን አልኩ ማለት ባልፈልግም በመጽሐፍ ደረጃ ራሱ እንግዲህ ወደ 6 መጽሐፎች መሰለኝ በኢትዮጵያውያን ቅዱሳን ላይ እና ከዛ ባሻገር አሁን ይህን መልክዓ ጉባኤውን ሳዘጋጀው አሁን ለሁላችሁም በየቀኑ በከመላው አውሮፓ ከአሜሪካ፣ ከካናዳ፣ ከመላው የአረቡ ዓለም፣ ከሀገር ውስጥም እየደወሉ ይህን የሚሰሙ አባቶች፣ ምእመናን፣ እናቶች፣ በገዳም ያሉ አባቶች ጭምር ምንድን ነው ሰው ነግሮኝ ነው ስለ የተዘጋጀው መጽሐፍ 3000 ገጽ ነው የሚባል ነገር ሰማን። ትልቅ ነው፣ ዋጋውም 25,000 ብር ነው እና 25,000 ብር የሚሸጥ መጽሐፍ ምን አይነት መጽሐፍ ነው እና እያሉ በቀጥታ ስልኬ ላይ ነው የሚደውሉት። እና ስለዚህ አንደኛ እነሱም እንደው እኔ ስታቀቃለሁ በቀጥታ ከአሜሪካ፣ ከአውሮፓ፣ ከአረቡ ዓለም ሲደውሉ ካርድ እየጨረሱ ነው የሚደውሉት እና በጣም ነው የምሳቀቀው። Record አድርጉልኝ ዋትሳፕ ወይ ቴሌግራም ላይ እያልኩ ነው ስልኬ ነው የምዘጋው እንጂ በስልክ አላወራቸውም። ያው ካለ እነሱ ከማሰብ አንጻር ነው። ስለዚህ አሁን ምን አሰብኩኝ፣ ለሁላችሁም በሚሆን መልኩ ምናልባት አንድ 15 ወይ 20 ደቂቃ የምትሆን እንደዚህ አይነት ጥያቄ ለሚጠይቀኝ ሰው ይችን ቪዲዮ forward አደርግለታለሁ። ከዛ ላይ መረጃውን ሙሉ መረጃውን ማግኘት ይችላል ማለት ነው። ለእያንዳንዱ ሰው በየቀኑ ቢያንስ በቀን በትንሹ ቢያንስ አራት አምስት ሰው ይደውላል እና ለነዛ ሁሉ ማስረዳት በቴሌግራም በዋትሳፕም ይመጣሉ፣ በ record የሚጠይቁኝ አሉ። ምንነቱን እንወቀው ሰው ነግሮን ነው ነው የሚሉኝ እና ለእያንዳንዱ ማስረዳት ደግሞ ለእኔም ካለሁበት ጊዜ አንጻር ከባድ ነው የሚሆነው እና ስለዚህ አንዲት ቪዲዮ ማዘጋጀት ግዴታ ሆኖብኛል። ስለዚህ ምናልባት ይህን መልእክት ያው ገድለ ቅዱሳን ላይ በየቀኑ ሳቀርብ መጨረሻ ላይ attach አረጋታለሁ አብሬ። እሺ፣ ያው እንደምታዩት መጽሐፉ ሁለቱ ቅጽ ማለት ይሄኛው ቅጽ 1 ነው፣ ይሄኛው ቅጽ 2 ነው። ስለዚህ የተለያዩ ናቸው። ምናልባት ከለሩ መለየት ነበረብኝ መሰለኝ። ይሄ ቅጽ 1 ነው። አሁንም ከታች ያለው ይሄ ቅጽ 2 ነው። ስለዚህ ይሄንን ቅጽ 1ና ቅጽ 2 ነው እንደ አንድ ሙሉ መጽሐፍ የተወሰደው። አሁን ይሄ ለህትመት ስለማያመች 3181 ገጽ ነው። እኔ ወደ ስንዝር ያህል ለመሄድ 3000 በ A4 size ነው። 3181 ገጽ በአንድ ቅጽ መሆን ስለማይችል ሁለት ቦታ እንዲከፈል ተደርጓል። ይሄ ሁለቱ ነው እንደ አንድ መጽሐፍ እየተቆጠረ ያለው እንጂ ይሄንን ብቻውን አንድ መልካ ጉባኤ ሲባል ይሄን ብቻውን አድርጋችሁ አታስቡት። ሁለቱ አንድ ላይ ነው የሚለው። ወደ 14 ሚሊዮን ብር አልፏል ወጪው አጠቃላይ። እንደ የፈለገውን ያህል ክፍያ ቢከፈል በዚህ የጥራት ደረጃ በዚህ በሽሮ መልክ ሆኖ በቀይና በእንትን በዚህ ደረጃ በዚህ ጥራት ድጋሚ አይሰራም። እርግጠኛ ሆኜ የምነግራችሁ ሊሰራ ከቻለ ምናልባት ሊሰራ የሚችለው በ black and white ሆኖ ጽሁፉ በጣም ቀጣጥኖ ለእናንተም ለመጸለይ በሚያስቸግራችሁ መልኩ ሆኖ ነው። በ black and white ሆኖ ምናልባት ዋጋውም ግን በዚህ የጥራት ደረጃ አታገኙትም። እና ምናልባት ድጋሚም እኔም አሁን ከዚህ በኋላ ሌላ የምሰራቸው ሌሎች ብዙ ስራዎችም ስላሉኝ ልክ ዲያቆን ዮርዳኖስ ያኛውን ዝክረ ቅዱሳን መጽሐፉን ከጨረሰው በኋላ ድጋሚ አልሰራውም እንዳለው አላቅም። እኔም ወደፊት እንጂ ወደ ኋላ መመለስ ሀሳቡ የለኝም እና ነገ አለቀ ብያችሁ ከምትጨቀጭቁኝና እንትን ከምንል አሁን ይሄን ማስታወቂያ የምነግርላችሁ ለእናንተው ጥቅም ነው። ለእኔ ከፈለግኩ ለአንድ ነጋዴ 300 300 ወይ 500 500 ብር እየለቀኩ ብሰጠው ጠቅሎ ወስዶ ያከፋፍለዋል። ግን እንደዛ ማድረግ አልፈለግኩም። ከራሴ ውጭ የትም አታገኙትም። ስለዚህ እየወሰዳችሁ አንድ ስጦታ ስትሰጡ ለወዳጅ ዘመድን በስጦታ ብትሰጧቸው፣ በተለይ መንፈሳዊ ሕይወታቸው ላይ ችግር ላለባቸው ሰዎች ስጦታ ስጧቸው እና እንዲጠቀሙበት ንገሯቸው። አጠቃቀሙንም ማስረዳን እያላችሁ ደግሞ ብዙዎቻችሁም ስለጠየቃችሁ ነው በዚሁ አጋጣሚ ይህንን የሚያዘጋጀሁት። ስለዚህ መጀመሪያ ቪዲዮ ላይ እንዳያችሁት አጠቃቀሙ በዚህ መልኩ ነው። እንዴት እናገኘዋለን የሚለው ጥያቄያችሁን ደግሞ ልመልስና ላብቃ። የምታገኙት በ account ወደ እኔ ገንዘቡን ትልካላችሁ። ገንዘቡን ከላካችሁ በኋላ ደረሰኝ ስትልኩልኝ ከደረሰኙ ጋር ለቤተሰብ ከሆነ ወይ ለራሳችሁ ከሆነ እንዳልኳችሁ የላኪ እና የተቀባይ ሙሉ ስምና ስልክ ስታስመዘግቡ እኔ ኮድ መልሼ እሰጣችኋለሁ። ያንን ኮድ ይዞ ሄዶ ያ ሰው መቀበል ይችላል። ስለዚህ ደረሰኛችሁን የምትልኩት በ0925119240 ላይ ለዋትሳፕ ብቻ፣ 0925119240 ለዋትሳፕ ብቻ ነው። ለቴሌግራም ብቻ ከሆነ ደግሞ 0912063211፣ ይሄ ቴሌግራም ብቻ ነው። 0912063211። የአቢሲኒያ ባንክ 61337091፣ 61337091 አቢሲኒያ ባንክ። ንግድ ባንክ 1016 45 78 635፣ 1016 45 78 635 ነው። በዚህ መንገድ ነው የምታገኙት። ደረሰኞቹን በነገርኳችሁ ቁጥሮች እየላካችሁልኝ በዛ መሰረት ኮድ እየወሰዳችሁ ከጊዮርጊስ ውቤ በረሃ አፓርትመንት ላይ እዛ ፎቅ ላይ ነው የሚገኘው ቢሮአችን። እዛ እየመጡ እንዲወስዱ ማድረግ ትችላላችሁ። ስለዚህ ነገ ከመጸጸት እንትረፍ ነው የምላችሁ። በመጨረሻ ይህን የምላችሁ አሁን ያለውን አያያዝ አይቼ ነው። ሁኔታዎች ምናልባት ከላሊበላ በኋላ ላይገኝ ይችላል። አሁን እንዳለው አካሄድ ህትመት ቤትም በጣም ብዙ ችግር ስለሆነ እያጋጠመኝ ያለው እንጃ ድጋሚ ወደ ህትመት ቤትም የመሄድ ሀሳቡም የለኝም ከዚህ በኋላ። እና ባለው ጊዜ ተጠቀሙ። አምላከ አቡነ እስትንፋሰ ክርስቶስ ከጻድቁ ረድኤት በረከት ይክፈለን። አባታችን አንዱ ትልቁ ተጋድሏቸው ቅድም እንዳልኳችሁ መልክአ ቅዱሳንና ገድለ ቅዱሳንን ይደግሙ ነበር በየገዳሙ እየሄዱ። እኛም አርአያቸውን እንከተል። ከበዓለ ዕረፍታቸው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።